አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ ዘወትር በዚህ ሰዓት በየሳምንቱ ወደ እናንተ የሚደርሰው ሀበሻ ኢስላሚክ ራዲዮ ነው። ሀበሻ ኢስላሚክ ራዲዮ።
አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ክቡራንና ክቡራት አድማጮቻችን እንደምንሰነበታችሁ ነው። በምዕራፍ 2 በክፍል 10 ሳምንታዊ የሀበሻ እስላማዊ ሬዲዮ ፕሮግራማችን ዛሬም ወደ እናንተ ተከስተናል። እህቴ ማይዳ እንኳን ደህና መጣሽ።
እንኳን ደህና ቆየኸኝ። እንዴት ቆየህ መሐመዱ?
አልሐምዱሊላህ። እንደው ይሄ ብርዱ እንዴት ይዞሻል? ክረምቱ?
ብርዱ እኔ እንግዲህ ተናግሬያለሁ ከዚህ በፊትም አልሐምዱሊላህ እኔን አይበርደኝም። እናንተ ላጤዎችን ደግሞ እንግዲህ አላህ ይዘውጃችሁ ቶሎ።
መቼም ይቺ ቃል በቅርቡ መጥፋቱ አይቀርም ኢንሻአላህ።
አዎ እንግዲህ በዚህ ተነሳስታችሁ ብታገቡ ያው ክረምት ሲመጣ ግን ትዝ እንዳይላችሁ ሚስት።
እንደሱ እኮ አይደለም፣ እንደሱ አይሆንም። እንደሱማ መሆን የለበትም። አንዳንድ ጊዜ ክረምት ሲገባና ረመዳን ሲገባ ትዳር ትዝ የሚለው ከሆነ ይሄ ሌላ ነገር ነው የሚፈልገው ማለት ነው።
ወይ ሆድ ነው ወይ ብርድ ልብስ ነው ይላል እኮ አይደል አንዳንዶች።
አዎ እንደዛ ይሻላል። እንደ እህቴ ማይዳ ለም ባይሆን revenge ነው በቀል ነው እንዳትይኝና ጓደኝነት ማለት ምን ማለት ነው?
የባለፈውን ብድር ልትመልስ ነው። ጓደኛ ማለት እኔ ከመመለሴ በፊት ለአድማጮችም እድል ልስጥ። እንግዲህ ውድ አድማጮቻችን ሁላችንም ጓደኛ ይኖረናል ብዬ አስባለሁና የመሐመድን ጥያቄ በጋራ እንመልስለት። ጓደኛ ማለት ምን ማለት ነው የሚለውን እናንተም አስቡ። እንደኔ አተያየት ጓደኛ ማለት በቃ ሁሉ ነገርህ ነው። የህይወትህ አንድ አካል ነው። የህይወትህ አስኳል ነው። በችግርህም ጊዜ በደስታህ ጊዜ አብሮህ የሚደሰት፣ ሲቸግርህ አብሮህ የሚከፋ፣ አይዞህ የሚልህ፣ ስትወድቅ የሚያነሳህ፣ ከዛ በተጨማሪ ደግሞ ሁሉ ነገርህን የምታዋየው፣ በቃ ዱንያ ላይ ሳለህ አብሮህ ከአንተ ህይወት ጋር እኩል የሚሄድልህ ጓደኛ ነውና ጓደኛ ማለት ይህ ይመስለኛል እንደኔ።
By the way ዝም ብዬ አይደለም ያነሳሁት እህቴ ማይዳ። ዛሬ ኢንሻአላህ አድማጮቻችን ጋር ቆይታ የምናደርገው ጓደኛ ማለት ምን ማለት ነው፣ ምን አይነት ጓደኛ ይኖረን፣ እንዴት ነው መምረጥ ያለብን የሚሉ ጉዳዮችን እያነሳን ቆይታ የምናደርግ ይሆናል። ምክንያቱም ይሄ ጓደኛ የሚባለው ነገር ለህይወታችን መሰረት ነውና ወደ ጥሩ ነገርም የሚመራን ወደ መጥፎም ነገር የሚመራን መሰረት ሊሆነን የሚችለው ጓደኛ ነገር ነውና ስለዛ እያነሳን ቆይታ የምናደርግ ይሆናል ውድ አድማጮቻችን። ከዛ በፊት ግን የመሸጋገሪያ መንዙማ አድመጣን እንመለስ እህቴ ማይዳ።
መርሐባ፣ አንድ መሸጋገሪያ እንጋብዛችኋለን ውድ አድማጮቻችን። እጅግ ወሳኝ እጅግ በጣም ሁላችንም ትኩረት ልናደርግበት የሚገባ ርዕስም ስለሆነ ዛሬ መሐመዱ ያነሳው ስለሱ ትኩረት ሰጥታችሁ እንድትከታተሉን ከፕሮግራማችንም እስከ ፍጻሜው ድረስ እንድትቆዩ ጥሩ መልእክቶችንም እንደምትይዙ ተስፋ እናደርጋለን። ወደ መሸጋገሪያችን እንሸጋገር።
سيدي طلعت شموس سعدي سطعت لنا من بعد سيدي ناديت الكتب بالوعد ناديت الصحف بالرعد سيدي سيدي الكتب بالرعد ناديت الصحف بالرعد سيدي رفضت قلبي وبعدي ورام ليلى وليالي سيدي يتايم ظهرت أعلام المجد على كتائب الوجد سيدي نصبت قيام العند عصبت أيام الجند سيدي سيدي محمد مفتاح الحمد سيف مضيء في غمد سيدي سيدي مصباح الظلام الولد مفتاح أبواب الخلد سيدي يا سيدي فداه روحي في وجدي أمي وأبي وجدي سيدي الهادي المدد المهدي من إلى الرشاد هادي سيدي سيدي نائب لله الفرد يأتي من بعد طرد سيدي سيدي ناشر أعلام سعدي حاشر أنوار الوعد سيدي.
ውድና የተከበራችሁ ክቡራንና ክቡራት አድማጮቻችን መሸጋገሪያችንን ተገባብዘን ተመልሰን ተገናኝተናል። እንግዲህ መግቢያችን ላይ እንዳወሳ ነው ስለ ጓደኝነት ነው እየተነጋገርና እያወሳን ያለ ነው። መሐመዱ መግቢያ ላይ እንዳወሳ ነው እንግዲህ ያው ጓደኛ የህይወት መሰረት እንደሆነ ዱንያ ላይ ስንኖር ጓደኛ እንደሚያስፈልገን ጠቅሰን ነበረ።
እውነት ነው።
ስለዚህ ጓደኛ አስፈላጊ ነገር ከሆነ ወሳኝ ነገር ከሆነ ደግሞ ጓደኛ ስንይዝ ምን አይነት ጓደኛ እንምረጥ የሚለው ነገር ደግሞ በጣም አሳሳቢ አብዛኞቻችንን የሚያበላሸን ወይንም ደግሞ የመቃናታችን ሰበብም አመራረጣችን ነው ብዬ አስባለሁኝ። እና እንዴት እንምረጥ፣ ምን አይነት መስፈርቶችን እናስቀድም የሚለውን እናውሳ።
አዎን እህቴ ማይዳ፣ ስለ ጓደኝነት ሲነሳ መጀመሪያ መምረጥ ይጠበቅብናል። መምረጥ ስንል ለምሳሌ በተለያዩ means ኦች የተለያየ ቦታ እንውላለን አይደል? ስራ ቦታ ሊሆን ይችላል።
አይዋ።
ከትምህርት ጀምሮ ከታች class ጀምሮ ከታች ሐታ በትምህርቱ እኮ ዱንያዊ ትምህርት ላይ ስንመርጥ አይተሽ ከሆነ ጎበዝ ተማሪ ጋር የምትይ ከሆነ እሱ የሚሰራውን ነው የምትሰሪው፣ እሱ የሚያደርገውን ታደርጊያለሽ።
አይዋ።
በተቃራኒው ደግሞ ዝም ብሎ ሰነፍ ተማሪ ዝም ብሎ አልባሌ ቦታዎች የሚውል ከሆነ የእሱን ባህሪ ነው እየተላበስሽ የምትሄጂው።
አይዋ አይዋ።
እና ጓደኛ መምረጥ የሚባለው ነገር መስፈርቶች ይኖሩታል። የራስሽ ያኔ ሸሪዓም እኮ ጥሩ ጓደኛን እንድንይዝ ነው ያዘዘን።
አይዋ። አይዋ አይዋ።
አንደኛ ሙእሚን መሆን አለበት።
ግድ ነው።
لا تصاحب إلا مؤمنا ነቢዩ ዓለይሂ ሰላቱ ወሰላም ብለዋል። ያ ማለት ደግሞ ከሙእሚን ውጭ ጓደኛ ታደርግ ሳይሆን በይበልጥ ልናደርገው የሚገባው ሙእሚን መሆን አለበት።
ሰለላሁ ዐለይሂ ወሰለም። በይበልጥ።
እርሱ ብቻ ሳይሆን ደግሞ በኢማኑ ጠንካራ የሆነ ሰው፣ ጎበዝ፣ ለዲኑ የሚቆረቆር ከሆነ ለአኼራሽም የሚደግፍሽ ይሆናልና በተለያየ እንቅስቃሴዎች ጓደኛ ስንመርጥ ለዛ ቦታ ሙናሲብ የሆነ፣ ለምሳሌ ትምህርት ጉዳይ ከሆነ ጎበዝ ተማሪ መምረጥ አለብን።
አይዋ። አይዋ።
በዲኑም ጠንካራ የሆነ ሰው፣ የሆነ ነገር ስናግዘው የሆነ ነገር ሊያግዘን የሚችል መሆን አለበት እንጂ የብስ ገደል የሚከተን መሆን የለበትም።
አይዋ። አይዋ አይዋ።
እና አንዳንድ ጓደኞች እንደውም እኮ ጥሩ የሆነና ልጁ የሆነ ጓደኛ ሲይዝ ይበላሻል። ለምን ከተባለ ያ ልጅ እንዴት ነው ያን ጓደኛ እንዴት ነው የመረጠው፣ የዛ ልጅ ባህሪው እንዴት ነው፣ ማንጋ ነው የሚውለው የሚለውን ነገር ማሰብ አለብን እህቴ ማይዳ።
ይበላሻል። አይዋ እንዳልከው እንግዲህ በሐዲስም እንደተነገረን አሷሒቡ ሰሒብ አይደለ?
እህ እም
ጓደኛ ጎታች ነው። ኢማ ኢለል ጀና ወኢማ ኢለል ናር፣ ወይንም ወደ ጀነት ይመራናል ወይንም ደግሞ ወደ እሳት ይመራናል።
እም እም
እንዳልከው ለዱንያ ማንም ተማሪ መቼም ማለት ትምህርትን የማይፈልግ፣ በትምህርቱ ስኬታማ መሆንን የማይፈልግ፣ ዝም ብሎ ትምህርትን እንደ ዱንያ እንደ ጊዜ ማሳለፊያ የሚጠቀም አይነት ሰው ካልሆነ ማንም ሰው ጎበዝ ተማሪን ይመርጣል፣ ሐታ በትምህርቱ ማለት ነው።
እም እህ እም
በድን ደግሞ እንግዲህ ምንም ጥያቄ የለውም አይደለ? ማንም ሰው ብትጠይቀው ጀነትን መግባት ይፈልጋል። ጀነት ለመግባት ደግሞ ምን ማድረግ የምትውለውን ሰው ነው የምትመስለው። እሱ ጥሩ ሲሰራ የሚውል ከሆነ፣ የማይዋሽ ከሆነ፣ እውነተኛ ከሆነ፣ በድኑ ጠንካራ ሶላት እንድትሰግድ የሚያዝህ ከሆነ፣ ከዛ በተጨማሪ ሌሎች መልካም ስራዎችን እንድትሰራ የሚያዝህና የሚያግዝህ ከሆነ፣ እናም በዱንያ ጉዳይ እንደዚህ ከመረጥን በአኼራ የማይዋሸውን፣ ከዛ በተጨማሪ ደግሞ ሶላት ስገጂ ስገድ ብሎ የሚያዝህን፣ ቁርአን ቅራ የሚልህን፣ ሁሌም በድኑ ጠንካራ የሆነውን በተለይ ደግሞ መያዝ መቻል አለብን።
እም
አሁን አብዛኞቻችን እንደው ይሄም እንድታወሳውና እንድትሳጠቅሰው እንድታልፍ የማልፈልገው ነገር ቢኖር መሐመዱ ከገንዘብ ጋር አያይዞ ጓደኝነት የሚመሰረት አለ ከጥቅም ጋር ተያይዞና እንደው እሱን እስኪ ጠቀስ እናድርገው።
እህቴ ማይዳ፣ ይሄ ጥቅም ጋር የተያያዘ ነገር ዘላቂነት የለውም።
አይዋ።
ያ መቼም ገንዘብ እንደሆነች አንድ ጊዜ ልትመጣ ትችላለች። ያ ጥቅም አንድ ጊዜ ይመጣል፣ ይገለበጣል። ዱንያ ላይ እስካለን ድረስ ሁሉም ነገር constantly አይቀጥልም። ለዛ በጥቅም የተመሰረተ ጓደኝነት የፈለገው ቢሆን ዘላቂነት አይኖረውም። አንቺ ጓደኛ ስትመርጪ እኔ ጓደኛ ስመርጥ መምረጥ ያለብኝ በምን አይነት መስፈርት ነው ከተባለ ያንን ሰው ልወደው የሚችለው ያኔ እሱን እንዴት ልወደው ቻልኩኝ፣ እንዴት ልመርጠው ቻልኩኝ ከተባለ ዲኑ ማርኮኝ ሊሆን ይችላል፣ አስተሳሰቡ ከዲኑ ጥንካሬ ሙእሚን ሆኗል። ከዛ በኋላ ደግሞ ጠንካራ ልጅ ነው፣ አስተሳሰቡ ሊሆን ይችላል። አስተሳሰቡ፣ ታማኝነቱ፣ ለሰው ያለው እዝነት ልል እችላለሁ። እሱን መስፈርት አድርጌ ነው እንጂ ዲን ላይ ቦታ የሌለው ነገር ገንዘብ፣ ያኔ ገንዘብ መሰረት አድርገሽ ጓደኛ ከያዝሽው ነገ ያ ገንዘብ ሲያልቅ ትተይዋለሽ ማለት ነው።
እንጂ አይዋ አይዋ አይዋ።
ይዘን አንቺ በመጨረሻ ላይ ጓደኛ አታገኝም አንቺ።
አይዋ እንደዚህ ነው። አሁን ይሄም
ምክንያቱም ገንዘብ ነው ጓደኛሽ እንጂ ሰውየውን አይደለም ጓደኛ ያደረግሽው።
አይዋ አሁን አንዳንድ ሰዎች ጓደኝነትን የማይፈልጉ ብቸኝነትን ብቻ የሚመርጡ ሰዎች አሉ። እነዛ ሰዎች መሰረታቸው ለምን ብቸኝነትን መረጡ ካልን በሐቂቃ ከተደረሰ ጥናት ቢደረግበት ምንድነው መጨረሻ የሚሆነው? የሆነ ጓደኛ ይቀርባል በጥቅም ማለት ነው። ከዛ በዛ በጥቅም ይጣላሉ። ከዛ በኋላ ወይ የሱን ሐቅ ይወስድበታል ወይ ደግሞ የዛኛውን ያከስረውና እኔ ከዚህ በኋላ በቃ ጓደኛ ለምን ብሎ እስከ መደምደም ጓደኝነትን እስከ መጥላት ድረስ ይደርሳልና ያው ጥቅም ጋር ከተያያዘ ጥቅሙ ሲያልቅ ወይም ደግሞ እኛ ያንን ነገር አናምንበትም ብለን ካልን ጓደኝነታችን ይበጠሳልና እንደው ጥቅምን ብቻ እንዳናይ ጓደኛ ስንመርጥ፣ ከዛ በተጨማሪ ደግሞ ግዴለሽነትን ሳይሆን ማየት ያለብን ጥንካሬውን በምን መልኩ በተለይ ደግሞ የድኑ ጉዳይ እንተም እንዳልከን እጅግ በጣም አሳሳቢ ስለሆነ መስፈርቶቻችንን እናስተካክል እንላለን።
አዎ እህቴ ማይዳ፣ ኋላ ላይ አብዛኛው አሁን ብቸኝነት ላይ ሊኖር ይችላል ያልሽው ማለት ነው። ይሄ ሁላ ችግሩ ምንድነው? መጀመሪያ ላይ ጓደኛ አልመረጠም። ዝም ብሎ ያገኘው ጋር ነበር የዋለው፣ ጊዜ ማሳለፊያ እንጂ ለአኺራ ይሆነኛል የአኺራ ወንድም ይሆነኛል ብሎ አይደለም የመረጠው አመራረጡ።
አይዋ አይዋ ትክክል። አይዋ አይዋ
እና እሱ ጉዳይ መጀመሪያ ላይ አመራረጡን ቢያሳምር፣ ማን ጋ መዋል አለብኝ፣ ማነው ለኔ ለአኺራ ሊጠቅመኝ የሚችለው ጓደኛ ብሎ select አድርጎ መምረጥ አለበትና ዋናው ነገር አመራረጣችን ማሳመር ይጠበቅብናል።
አይዋ አይዋ።
ውድ አድማጮቻችን።
አንድ ነገር መሐመድ እዚህ ጋር መጨመር ፈለኩኝና አሁን ብዙ ጊዜ እንዳውሳ ነው እንደሚታወቀውም ያው ምን አይነት ጓደኛ ነው የምትመርጠው ቢባል አንድ ሰው ጠንካራ ሰው ነው ይላል። ግን አንዳንድ ጠቢቦች ወይም ደግሞ አንዳንድ ብልህ የሆኑ ሰዎች ምን ያደርጋሉ? ደከም ያሉትን ጓደኛ ሊያደርጓቸው ይችላሉ። ደካሞችን እንደ ጓደኛ እናደርጋቸው ማለት አይደለም። ምናልባት እኛ በራሳችን የምንተማመን የአላህን ሐቅ ማንዳፈር አይነት ሰዎች ከሆንን፣ ትንሽ የተወሰነ ስለ ዲን ግንዛቤ ካለን እና እጅ ለነገራቶች በትንሹ እጅ መስጠት የማንችል አይነት ሰዎች ከሆንን በእንትናቸው በኢባዳቸው በአምልኮታቸው በእምነታቸው ዝቅ ያሉ ሰዎችን ተጎዳኝተን ወደኛ መስመር ማስገባትም ይኖርብናል። እንደው እነዛን ብቻ እየመረጥን ዝቅ ያሉትን ጠንካራ ያልሆኑትን ወይም ደግሞ መጥፎ ቦታ የሚውሉትን ዝም ብለን እንራቃቸው ማለት አይደለም።
አኪድ እውነት ነው።
እነዛንም እንሳባቸው፣ እናምጣቸው። በሚገባቸው መልኩ ደግሞ አንድ ጊዜ እኛን ይሆናሉ ማለት ሳይሆን እያደር ቀስ በቀስ ወደኛ መስመር እንዲገቡ ማድረግም ይጠበቅብናል ማለት ነው።
እውነት ነው። ያ ማለት ሰዎችን እንሸሻቸው አንቅረባቸው ማለት አይደለም።
ማለት አይደለም።
ነገር ግን የጓደኝነት ልክ አለውና በዛ ልክ ይሆን እንደ አቅማችን መሆን አለበት።
አይዋ
ለምሳሌ ሰውየው እኮ ጠንካራ ከሆነ ጠንካራ ያልሆነውን የመሳብ ግዴታ አለበት።
አይዋ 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 አይዋ
አኪድ ያ ግዴታ አለበት። ነገር ግን እንደ ጓደኛ ስንመርጥ መስፈርቶችን ማሟላት አለበት።
ግድ ነው።
የጓደኛ ደረጃዎች ይለያያሉና ነው።
አይዋ ልክ ነው።
ለዛ ነው።
ምክንያቱም ያንን ደካማውን ሰው መርጠነው አይተነው የሚሆን ከሆነ እናመጣዋለን፣ ካልሆነ ግን እንተወዋለን። እኛ ወደሱ ተከትለን አንሄድም እና ይሄን ለማስታወስ ያክል ነው። እንዳናበዛ ወደ ደርሳችን እንሸጋገር አይደለም?
አዎ ውድ አድማጮቻችን ከእውቀት ማህደር ወደ የተሰኘው መሰናዶችን እንሸጋገራለን። አብራችሁን ሁኑ።
ከእውቀት ማህደር። በዚህ መሰናዷችን ከብቁና ታማኝ ዑለሞቻችን አስተምሮ የተወሰዱ የተለያዩ አንገብጋቢና ጠቃሚ ነጥቦችን ወደ አድማጮች የምናቀርብበት ልዩ የዕልም ማዕድ ነው። ከእውቀት ማህደር።
الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، وصلوات الله المولى البر الرحيم والملائكة المقربين على سيدنا محمد أشرف المرسلين وحبيب رب العالمين وعلى آله وصحبه الطيبين الطاهرين ومن تبعهم بإحسان إلى يوم الدين. أما بعد، يقول الله سبحانه وتعالى: الأخلاء يومئذ بعضهم لبعض عدو إلا المتقين. ጌታችን ስብሓነሁ ወተዓላ በተከበረው ቁርአን ላይ ምን ይላል? ወንድማማቾች እኮ የዚያን ቀን የቅያማ ቀን ከፊሉ ለከፊሉ ጠላት ይሆናል። አንዱ ለሌላኛው ጠላት የሚሆንበት ቀን ነው የቅያማ ቀን። ኢላ አልሙተቂን፣ እነዚያ አላህን የሚፈሩ ሲቀሩ ይላል። አላህን የሚፈሩ ወንድማማቾች ካልሆኑ በስተቀር ወዳጆች፣ ጓደኞች፣ ወንድማማቾች የስጋ ዝምድና ይኑራቸው አይኑራቸው ጓደኛ የሆኑ አንዱ ለሌላኛው ኸሊሌ፣ ሰዲቄ፣ ጓደኛዬ፣ ሚስጥረኛዬ ብሎ የያዘ ሁሉ አንዱ ለሌላው የቅያማ ቀን አድው ይሆናል። አንዱ ሌላውን ይሸሸዋል። አንዱ ሌላኛውን ይፈራዋል። በምን ይይዘኝ ይሆን? በምን ይከሰኝ ይሆን? ወንጀል እየሰራን የተባብሬ የሰራሁበት ወይም ደግሞ ሲሰራ ዝም ያልኩበት ያልከለከልኩበት ወይም ሐቁን ነፍሲሓ ያልተወጣሁበት እውነተኛ መምከር ያለብኝን ነገር ሳልመክረው የተውኩበት ወይም ደግሞ የሱ ክብር ሲነካ መጠበቅና መከላከል ሲገባኝ ዝም ያልኩበትና በመሳሰሉት ነገሮች ይይዘኝ ይሆን? እጠየቅበት ይሆን? አሁን ካየኝ እንዲህ ሊያረግኝ ይችላል፣ ሊይዘኝ ይችላል፣ እንዲህ አድርገኸኝ እንዲህ አድርገኸኝ ሊለኝ ይችላል። ምን አለ ዝም ለምን አልከኝ? ምን አለ በመከርከኝ በነገርከኝ ሐቅ ነበረኝ እኮ ብሎ ይይዘኛል ብሎ ወንድም ወንድሙን ጓደኛ ጓደኛውን ይሸሻል። الأخلاء يومئذ بعضهم لبعض عدو إلا المتقين። ማን ሲቀር? እነዚያ አላህን የሚፈሩ ጓደኛማቾች ሲቀሩ። አላህን የሚፈሩ ጓደኛማቾች አላህን በመፍራት ላይ የተመሰረተ ጓደኝነት፣ ሐቅን በመወጣጣት ላይ የተመሰረተ ጓደኝነት፣ አንዱ ሌላኛውን በሸሪዓ ሚዛን የመመዘን፣ አንዱ ሌላኛውን በሸሪዓ ልኬት የመለካት፣ ያለበትን ሐቅ አውቆ የመስጠት፣ እንዲሁም ደግሞ ወንድሙን ከመጥፎ ከወንጀል፣ ከሐራም፣ ከጊባ፣ ከሐሜት ከመሳሰሉት የሚጠብቅበት ወንድምነት ሲቀር ሌላው ጓደኝነት፣ ሌላው ወንድማማችነት፣ ሌላው ሚስጥረኛነት የቅያማ ቀን አንዱ ሌላኛው ጠላት የሚሆንበት እንዲህ አርገኸኛል እንዲህ አርገኸኛል የሚባባሉበት ነው። የውመ የፊሩ ልመርኡ ሚን አኺህ፣ ሰው ከወንድሙ የሚሸሽበት ቀን፣ ከጓደኛው የሚሸሽበት ቀን የዚያኔ አንዱ ሌላኛው አድው ይሆናል አላህን የሚፈሩ ሲቀሩ ብሎ አላህ ይነግረናል። ስለዚህ ጓደኝነትን ስንመርጥ፣ ጓደኛ ስንመርጥ፣ ጓደኛ ስናደርግ መልኩ ብቻ ስላማረ አኳኋኑ አረማመዱ ብቻ የሆነ ቄንጠኛ ወይም ደግሞ ዘመናዊ እንደሚባለው ስለሆነ፣ ስለ ዱንያ ብዙ ስለሚያውቅ፣ ገንዘብ ስላለው፣ ተጫዋች፣ ቀላጅ፣ አሳቅ፣ የሚያስቅ፣ የሚቀልድ ኮሚክ ስለሆነ ወይም ስለሆነች ወይም አለባበሷ ስለሚያምር፣ አካሄዷ ስለሚያምር፣ እንደዚህ እንደዚህ ያን ያን ብቻ አይተን ሳይሆን መልኳ ስለሚያምር፣ ወሬዋ ስለሚጥም፣ ይሄ ዱንያዊና ይሄ ሰዎችን የሚስብ አይነት ጨዋታ ስላላት ብለን ስላለው ብለን ሳይሆን ጓደኛን መምረጥ ያለብን። ጓደኝነት ስንመርጥ አላህን መፍራትን መሰረት ማድረግ አለብን። ኢላ አልሙተቂን ብሎ አላህ ነግሮናል። አላህን የሚፈሩ ሲቀሩ፣ ተቅዋ ያላቸው ሲቀሩ ሌሎች ጓደኛማቾች አንዱ ሌላኛው ጠላት ነው የሚሆነው። ረሱሉላህ ሰለላሁ ዐለይሂ ወሰለም ምን ይላሉ? አንድ ሰው ጓደኛ ማድረግ የፈለገ ከሆነ ጓደኛን ይምረጥ። አልመርኡ ዐላ ዲኒ ኸሊሊሂ ፈልየንዙር አሐዱኩም መን ዩኻሊል። አንድ ሰው እንደ ጓደኛው ሐል ነው የሚሆነው፣ በጓደኛው ባህሪ ላይ ነው የሚሆነው፣ በጓደኛው ጸባይ ተአሱር ይሆናል። ጓደኛው ተጽዕኖ ያሳድርበታል፣ በጸባዩ፣ በንግግሩ፣ በአኳኋኑ፣ በመታመኑም ሆነ በመዋሸቱ፣ እንዲሁም ደግሞ ሲድቅ እውነት በመናገሩም ሆነ በውሸት በመናገሩ፣ እንዲሁም ደግሞ በታማኝነቱም ይሁን በማጭበርበሩ፣ ዝም ብሎ በዱንያ ብቻ የሰከረ በመሆኑም ይሁን የአኼራና የጀነት ፍቅር ጉጉት ያለው፣ ከወንጀል የራቀ ከወንጀል የተጠበቀ የሚሆን ወንጀል ላይ የሚጨማለቅ፣ ያ ሁኔታ እዚህኛው ላይ ጓደኛው ላይ ተጽዕኖ ያሳድራል። አልመርኡ ዐላ ዲኒ ኸሊሊሂ። ብዙዎቻችን አብረው ያሉትን ሰዎች እንመስላለን። ከማን ጋር መለጠፍ እንዳለብን፣ ከማን ጋር መጠጋት እንዳለብን፣ ማንን ጓደኛ ማድረግ እንዳለብን ከወዲሁ ማሰብ አለብን። ሐቅ ስትናገር ለመቀበል ፈቃደኛ ያልሆነ ሰው ጓደኛ አታድርግ። አላህን ፍራ ስትለው እሺ ብሎ አላህን ለመፍራት ዝግጁ ያልሆነ ሰውን ጓደኛ አታድርግ፣ ወደ ገደል ነው የሚያስገባ። ሶላት እንስገድ ስትለው ቆይ እስኪ ለምን ትቸኩላለህ፣ ቀስ ብለን እንደርስበታለን እያለ ያለምንም ምክንያት ሶላትን የሚያዘገይ ሰው ጓደኛ አታድርግ፣ ወደ ገደል ይወስድሃል። ያንተን ሂማ፣ ያንተን ብርታት፣ ያንተን ጥንካሬ ይሸረሽርብሃል፣ ያዳክምብሃል። ሰው ሲያማ እየሰማኸው ተው ተው ተው፣ ይሄ መጥፎ ነገር ነው፣ ሰው ማማት፣ ይህን ነገር መናገር ክልክል ነው በሸሪዓ። እሱ ቢሰማ አይወደውም እንዲህ አይነትን ንግግር ስትለው እባክህ ዞር በል ከፈለክ እሱ ፊት እናገረዋለሁ አንተም ያው ነህ የሚልህን ሰው በቃ ተናዶ ነው ግን ጓደኛ ያደርገዋለሁ ብለህ እንዲህ አይነትን መጥፎ ጸባይ ያለውን ሰው ጓደኛ አታድርግ። ስትመክረውም ይሰማሃል። ናም መናደድ ያለ ነው፣ ያጋጥማል፣ ይሆናል። ግን መለስ ብሎ አቅሉ መልሶ ተሳስቼ ነበር፣ አጥፍቼ ነበር፣ ስትመክረኝ መቀበል ነበረብኝ ብሎ ተራጁዕ የማያደርግ ሰው፣ ለመመለስ ፈቃደኝነት የሌለውን ሰው ጓደኛዬ ነው ብለህ አትያዘው፣ አይጠቅምህም። በል የዱሩከ፣ እንዲያውም ይጎዳሃል። ረሱል ዓለይሂ ሰላቱ ወሰላም አልመርኡ ዐላ ዲኒ ኸሊሊህ፣ አንድ ሰው የጓደኛው ባህሪ የጓደኛው ጸባይ ላይ ነው የሚሆነው፣ እንደ ጓደኛው ነው የሚሆነው። ፈልየንዙር አሐዱኩም መን ዩኻሊል፣ ከእናንተ አንዳችሁ ማንን ጓደኛ ማድረግ እንዳለበት ይምረጥ። ዝም ብሎ ዘው ብሎ አይግባ። ቁመናን ብቻ አይመልከት። አለባበስን፣ ፋሽን መምረጥን፣ መከተልን ወይ ደግሞ ቄንጠኝነትን፣ የፀጉሩን አቆራረጥ፣ የአኳኋኑን፣ መኪና መያዙን፣ ቤት ያለው መሆኑን፣ ገንዘብ ያለው መሆኑን፣ ብልጣ ብልጥ መሆኑን ያን ያን አይመልከት። እዚህ ዱንያ ላይ ያሉ ነገሮች አኺራን የሚያበላሹብህ ከሆነ ምን ይጠቅሙሃል? የዚህ ጓደኝነት ያንን ሀገር የሚያበላሽብህ ከሆነ ምን ይጠቅምሃል? እስከ ቀብር ድረስ ሸኝቶ ጥሎህ ይመለሳል። አንዳንዱ ለመሸኘትም ፈቃደኛ ከሆነ ሌላው ጓደኛ መሽጉል ነኝና በቃ እንግዲህ ብሎ ጓደኝነትንም እንደው ይህ ዱንያዊ ጓደኝነትን እንኳን እስከ ቀብር ማያደርስም አለ። ከፊሉ አንተን ቀብሮ ይመጣና ሳቅና ጨዋታ ይሆናል። ለቅሶ ቤቱ በሳቅ በጨዋታ እንደ ኩፋሮች ዓዳ በካርታ ምናምን ይጥለቀለቃል። ተረስተሃል። ለአንተ ምንም የሚጠቅምህ ነገር የለም። አሳስቶ አበላሽቶ እሱን ተከትለህ ወደ ሐራም ሄደህ ወደ ወንጀል ሄደህ ከኸይር ስራ ተዘናግተህ ባህሪ ተለውጦ ተናጋሪ፣ ተሳዳቢ፣ ተራጋሚ ሆነህ ሰውን ስትበድል፣ ሰውን በንግግርህ ስታስቀይም፣ ሰውን ባኳኋንህ ስታሳዝን፣ ስታስከፋ ቆይተህ በሱ ተቀይረህ በሱ ምክንያት ተበላሽተህ ከሆንክ ወላሂ ይሄ ጓደኛህ ቀብር ውስጥ መጥቶ ላንተ መልስ አይሆንልህም። የቅያማ ቀን አይከላከልልህም፣ አይከራከርልህም፣ ይሸሻሃል። ጠላትህ ነው የሚሆነው። እሱ ነው እሱ ነው የሚባባለው፣ መወቃቀስ ብቻ ነው የሚሆነው የቅያማ ቀን። አንዱ ለሌላኛው ጠላት ተከሳሽ ከሳሽና ተከሳሽ እንደሚጨቃጨቀው እንደዛ ሆነው ነው የሚመጡት አላህን ካልፈሩ። ስለዚህ ጓደኛ እንምረጥ። ለእኛ የሚሆነንን ሰው፣ ለአኺራችን የሚሆነንን ሰው፣ ወደ ኸይር የሚስበንን፣ አላህን ስትፈራ ወይም ደግሞ ጥሩ ስትሰራ በርታ የሚልህን፣ ተሳስተህ ወንጀል ላይ ስትወድቅ ተው አላህን ፍራ የሚልህን የሚመልስህን ሰው ጓደኛ አድርግ። እንዲህ አይነቱ ሰው ለአንተ ጥሩ ነው። አይብህን፣ ነውርህን፣ ያነጋገር፣ ያካሄድ፣ ከሰው ጋር ያለ ግንኙነት ላይ ያለብህን አይብ፣ አንተ ላይ ያለውን እንከን አይቶ ወንድሜ ይሄ እንከን ይሄ አይብ ነው፣ ሰው ፊት መውጣት የለበትም፣ አስተካክለው፣ አርመው፣ እንደዚህ አትናገር፣ እንዲህ አይነት ቃላት ሰንዝር፣ እንዲህ አይነት ተሰሩፍ አታድርግ፣ እንዲህ አይነት ፊት አታሳይ፣ እንዲህ አይነት ስራ አትስራ ሲልህ እሱን እንዲህ አይነቱ ሰው ይሄ ነው በቃ ጓደኛዬ የሚሆነው ብለህ መያዝ አለብህ። አይብህን የሚነግርህ ሰው ያንተን እንከን አይቶ ያላጋለጠህ ሄዶ ያወራብህ ሳይሆን ለአንተው ለራስህ ነግሮ አስተካክል ብሎ የሚያግዝህ ሰው ምንኛ ምርጥ ሰው ነው፣ ምንኛ ጥሩ ሰው ነው፣ ምንኛ ጥሩ ጓደኛ ነው። እና እንዲህ አይነቱን ተመሰክ ቢአዝያሊህ፣ ያኔ አይብህን በራስህ እንድታስተካክል የነገረህን ሰው አጥብቀህ ያዘው ይባላል። እንዲህ አይነቱ ነው ጓደኛ።
ስትዘልም፣ ወንጀል ስትሰራ፣ በደል ላይ ስትወድቅ፣ ሰውን ስታስቀይም፣ ስታስከፋ፣ ሰው ልደብድብ ስትል ጓደኛዬ ነውና ብሎ አንተ ላይ አንተን ተደርቦ ሌላን ሰው የሚበድል ሳይሆን ተው ተው አንተ ነህ ጥፋተኛ እዚህ ላይ፣ ምንም ጓደኛዬ ብትሆን እነግርሃለሁ ጥፋተኛ አንተ ነህ። ሚስቱን በድሎ ሊሆን ይችላል። ተው ሚስትህን አንተ ነህ የበደልካት እሱ አይደለችም። እኔ ጓደኛ ነኝ ግን አንተ ነህ ጥፋተኛው ብሎ እሱን የሚወቅስ የሚመልስ ጓደኛ ካገኘ ሀኒአን ለሁ፣ ይሄ ጥሩ ጓደኛ ነው። ባዳም ቢሆን ሚስቱ ብቻ አይደለም ከባዳ ጋርም ቢጣላ እውነትም ይህ ሰው በዳይ ሆኖ ከተገኘ ጓደኛው ተደርቦ ካልመታለት ወይም ደግሞ እዛኛው ሰውዬ ጋር ያኛውን ሰውዬ ካልሰደበለት ተው እንጂ ምን አድርጎ ነው ይሄ ሰውዬ አላጠፋም እኮ አንተ ተሳስተህ ነው ወይም ደግሞ መጥፎ ግምት አሳድረህ ነው ወይም ደግሞ ተናደህ ነው ራስህን ተቆጣጠር ብሎ ይህንን ሰው የሚመልስ ጓደኛው የሚመልስ ወላሂ ኸይር የሚያስብለት ጓደኛ ነውና የኛ ጓደኞች እነማን ናቸው? እስኪ ዙሪያችን እንመልከት። ዙሪያችን ካሉት ውስጥ በዚህ መዋስፋት በዚህ ባህሪ ለጓደኝነት የሚበቃ ሰው አለ ወይ? እስኪ እንመልከት። እኔ ጓደኞቼ እንደዚህ ናቸው ወይ ጓደኞቼ ያልናቸው ማይሆኑ ከሆነ ሲፋትን ማያሟሉ ከሆነ እኔ ጓደኛ አድርጌ ሊይዛቸው አይገባም። ናም የሆነ ስራ ሊያገናኘን ይችላል፣ ንግድ ሊያገናኘን ይችላል፣ ጉርብትና ሊያገናኘን ይችላል፣ የስራ ባልደረቦች ልንሆን እንችላለን። ግን የኔ ጓደኞቼ ሊሆኑ አይችሉም። እና ጓደኛህን ምረጥ። ጓደኛ ሊሆንልኛ ብለህ የምታስበውን አንተም እያገዝከው እሱም እያገዘህ በተቅዋ መስመር ውስጥ ግቡ። አላሁ ተዓላ በሰማነው የምንጠቀም ያድርገን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
አስራውን ሲቀድስ ጌታን ሲያወድስ ጎርፉ አክሎ እንዲያዲስ ሊያወጥ ያወልላል። አበቡ እንደ ገደል ኸርቆ ለመግደል የዚህኛው መግደል ምን እውነት ይመስላል? ለእሱ የሚደለደል ለእሱ ነው ሲነደል መውጁ ሲገመደል ሰውየው ፊት ሊያምኑን በቂስጡ ዛሬ ሞላን በስቶ ተባህሩ ተውስጦ ሊያዘርፈን ያሰላል። የአውሷፉን ዱረር በመውጁ በመብራን የጀማሉ ጨረር ከኛ መቻ ገላል። ሁስኑኛን አብዶ በርቁኛን ገብዶ በሸውቅ አሳብዶ ሲጥል ሲስል እንዴት ይጥላል? እጁ አስክሮን እንጂ ናይምሰልብ እንጂ ቀልብ ያሽራል እንጂ ላካላ ተሰሉ። አሕመድ የአላህ ኑራን ሰወተ ኑረን አበሱን ኑር ሌላው ሲያጎላ ምንጭ ነው ሲላክ ሩስራው ሊያመምላክ በሱ ከረም አፍላክ ይጠጣል ይበላል። የአላህ ሀዲያው ሰጠው ተሀዲያው ሁሉም በየጅያው ተሱ ይቀበላል። በኑር ነው መጠናው በጀላል የጠና ሁሉም ደጅ ሊጠናው እሱን ያባብላል። ባዲያሰሰና ዚክሩን ቀደሰና እዛው ነገሰና ዛሬ እንደ በዓለም አላስና ሹሁድ ያረሰና ጉዞው ደረሰና ድንኳን ያስተክላል። በማናውቀው ሀገር የሆነው ባለገር ያለውን መገርገር ነጋዴው በደላል። ሰይፍ ከረመና ሲሆን አረመና ተፍረመረመና በጀመል በጀላል መጣ እንደሚያምርበት ሊያዘምርበት ሁዲያ ሊያኸምርበት የተጀሊን ዙላን አብራ ላይ ለማዘር በፊት ነው ሲሰደር የሐቂቀው መንደር መቼ።
ውድ አድማጮች።
እያደመጣችሁ ያላችሁት የሀበሻ እስላማዊ ሬዲዮ ምዕራፍ 2 ክፍል 10 ነው። ከእውቀት ማህደር ከዶክተር ደርስ ተመልሰናል። ጥሩ ነገራቶችን እየጨበጣችሁ እንደሆነ አንጠራጠርም። እህቴ ማይዳ ስለ ጓደኝነት እያነሳን ነበር።
አይዋ።
ያው መግቢያችን ላይም ከደርሱ በፊት እንዳነሳ ነው ጓደኛ እንዴት መምረጥ አለብን እያልን ነበርና ነገር ግን አንድ ነገር ማንሳት ወደድኩ እህቴ ማይዳ። ጓደኛ ስንመርጥ መስፈርት አስቀምጠናል።
አይዋ።
ነገር ግን ለዛ ለምንመርጠው ሰውዬ እኛ ምን አይነት ሰው መሆን አለብን? እኛ እኮ መራጭ ነን ስንል ያም ሰው ይመርጠናልና እኛ ምን ሆነን መጠበቅ አለብን?
አይዋ
እኛ ስንመርጥ ያ ሰው ይቀበላናል ወይ? እኛ ምን አይነት ሰው መሆን አለብን የሚለውም ብናነሳ።
አይዋ እንግዲህ እንዳልከው እኛ መጀመሪያ ለጓደኝነት መስፈርት ያስቀመጥነው ምንድነው? በእምነቱ ጠንካራ መሆን አለበት ነው ያልነው አይደለ? አንድ ሰው በእምነቱ ጠንካራ ሆነ ማለት ደግሞ አይዋሽህም ማለት ነው፣ አያጭበረብርህም፣ አይክድህም፣ ሐቅህን ይጠብቅልሃል፣ መጥፎ ቦታ እንድትገኝ አይፈቅድልህም። ስለዚህ እንደነዚህ አይነት ሰዎችን ከሆነ እኛ የምንመርጠው እኛም ከጓደኞቻችን ዘንድ ምን አይነት ባህሪ ሊኖረን ይገባል? የመጀመሪያው መልካም ስብዕና ነው። በቃ መልካም ስብዕና ምንም ሌሎች ለኛ ጥሩ እንዲሆኑልን፣ እንዳይዋሹን፣ እንዳያጭበረብሩን፣ እንዳያሙን ወይም ደግሞ ሌሎች እኛ ላይ የሚደረጉብንን ነገራቶችን የማንወዳቸውን ባህሪያቶችና ነገራቶችን እነሱም ላይ ላለማድረግ እኛ ራሳችን ሆነን መገኘት ነው። እኛ ራሳችን ከሰጠናቸው እነሱ ያንን ተቀብለው የማይመልሱበት ምንም አይነት ምክንያት የለም። ስለዚህ መጀመሪያ ራሳችንን ምን ማድረግ ነው የሚጠበቅብን? እኛ ጥሩዎች፣ እኛ ጥሩ ስንሆን ሌላው ጥሩ ሊያደርግልን ይችላል። እኛ ሳንዋሽ ስንቀር ሌላውም እውነት ያደርግልናል፣ እውነተኛ ይሆንልናል። ስለዚህ መጀመሪያ እኛ ራሳችንን በጥሩ ስብዕና አንጸን። ይኖራል እኮ ጓደኝነት ላይ አይደለም ቀርቶ በጣም የሚዋደዱ ባልና ሚስቶች ላይ እኮ ግጭት ይኖራል አይደለ?
አኪድ እውነት ነው።
Daily ሊጨቃጨቁ ሁሉ ይችላሉ። ሊከፋፉ ሊላቀሱ ሁሉ ይችላሉ አይደለ? ሴቷ ልታለቅስ ወይም ደግሞ ወንዱ ሊከፋ ከቤት ሊወጣ ሁሉ ይችላል። ቢዋደዱ ባልና ሚስት ላይ። ጓደኝነት ላይ ደግሞ ይሄ ነገር እንደው ፍጹም ነው ማለት አይደለም። የሀሳብ መጋጨት ሊኖር ይችላል፣ አለመግባባት ሊኖር ይችላል፣ ወይንም ደግሞ ሙሉ አይሆንም። ያንን ነገር ግን በመቻቻል አምነንበት መጀመሪያ በእንደነዚህ አይነት ነገራቶች እንፈታለን ብዬ አስባለሁ። አንተም ደግሞ ከአንተም ጋር የሚኖሩ ነገራቶች ይኖራሉ፣ እናውሳቸው በሰፊው።
By the way እህቴ ማይዳ አሁን ያነሳሽው ነገር መጣላት የሚባል ሊከሰት ይችላል። ነገር ግን መጀመሪያ የመሰረትሽው ጓደኝነት አመሰራረቱ ያ ይወስነዋልና አንቺ ጥሩ ሆነሽ ከተገኘሽ ለዛ ሰው ግልጽ መሆን አለብሽ። ዋናው ግልጸኝነት የሚባል ነገር አለ ጓደኝነት ላይ፣ በትዳርም ህይወት ያው ርዕሳችንም ባይሆን በትዳርም ህይወት ይሁን በጓደኝነት ህይወትም የሚያመሳሰላቸው አንድ ነገር እኔ እንደምለው እንደማስበው ግልጸኝነት ወሳኝ ነው። ግልጸኝነት የሚባለው ነገር አንቺ ለዛ ሰው ትንሽም ትሁን ለጓደኛሽ ማካፈል አለብሽ።
አይዋ።
በአስተሳሰብ የሆነ ነገር ስታስቢ ማማከር ይኖርብሻልና by the way በተለያየ means ልትጣሊ ትችያለሽ። እኔ ያጋጠመኝ አጋጣሚ አለ። የምወደው ጓደኛ አለኝና በጣም የምወደው ያ ጓደኛ ጋር በሆነ በሆነ means አለመግባባት ተፈጠረ። ነገር ግን በመሀል ሌላ ሰው ስለገባ ነው እንደዛ የተፈጠረውና እኔም ነገሩን አመቅኩት፣ እሱም አምቆ ይዞታል ውስጥ ውስጥን እያለው ለምን እንደዚህ አደረገ ይላል እኔን፣ እኔም እሱን ለምን እንደዚህ አደረገ እላለሁኝ። ነገር ግን መጨረሻ ላይ ግን የሆነ የምንገናኝበት ቦታ አለና እዛ ጠራሁትና ተገናኘን። ሁለታችንም ያው በፊት እንተዋወቃለን በደንብና ሁለታችንም አለቀስን።
ሱብሃንአላህ።
ነገር ግን
ስትነጋገሩ ማለት ነው ሚስጥሩን አንተም ጋር ያለውን
እውነታውን ስንነጋገር ሁለታችንም አለቀስን። ከዛ ጊዜ ግን ወዲህ ማለት ነው ቢልመራ ማንም እኛ ማጣላትም አይችልም፣ ተጣልተንም አናውቅም።
ማሻአላህ እስከ ጀነት ያዝልቅላችሁ።
አሚን። እና እንደዚህ አይነት ነገር አለ። ዋናው ታማኝነት የሚባል ነገር አለ። ግልጸኝነት ወሳኝ ነው።
አይዋ። ከዛ በተጨማሪ ያው ሚስጥር ጠባቂነት መሆን አለብን።
እውነት ነው።
ጓደኛችን ለኛ የሚያካፍለንን ነገር ምናልባት ሌሎች ሰዎች ቢሰሙበት የማይፈልገው፣ ምቾት የማይሰጠው ወይም ደግሞ ያ ነገር ቀድሞ እንዲወጣ የማይፈልገው አይነት ነገር ከሆነ የጓደኛ ሚስጥር በጣም በጣም መጠበቅ አለበት።
እውነት ነው።
ምናልባት አንዳንድ ጊዜ እናቶቻችን የሚያወሩት ነገር ትክክል ነገር አለው። ምን ይላሉ? እንዳትነግር ብዬ ብነግረው እንዳትነግር ብሎ አወራ፣ ከዛም በኋላ ነገሩ ተዳረሰ ማለት ነውና እንዳትነግር ብሎ ጓደኛችን እኛ ለኔ ሚስጥር ኻስ አድርጎ ለኔ እስከነገረ ድረስ ያ ነገር እኔ ጋርና እኔ ጋር ብቻ ነው መቆየት ያለበትና አብዛኛውን ጊዜ ሚስጥር ጠባቂነት ከጓደኞቻችን ጋር ሚስጥራቸውን መጠበቅ መቻል አለብን።
በቃ
ያካፈሉንን አይባቸውንም ደስታቸውንም ሊያካፍሉን ይችላሉ። ደስታቸውም ሊያስደስተን ይገባል፣ ሀዘናቸውም ደግሞ ሊያሳዝነን ይገባል። ስለዚህ ያንን ነገር እነሱ እስካልፈቀዱልን ድረስ፣ ለኛ ብለው እስከነገሩን ድረስ እና የምንወዳት እናታችን የምንወደው የትዳር አጋራችን ቢሆንም እንኳን አሳልፈን ሚስጥራቸውን ማውጣት የለብንም ብዬ አስባለሁኝ።
አዎ ይሄ አግባብ አይደለም by the way። እና ደግሞ ከዚህ በተጨማሪ እህቴ ማይዳ ለሰው ለዛ ለጓደኛችን ቦታ መስጠት ይኖርብናል። ምን አይነት ቦታ ካልሽኝ የሆነ ንግግር ሲናገር ትንሽም ትሁን አድማጭ መሆን አለብን።
አይዋ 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 አይዋ
ቦታ ልንሰጠው ይገባል። በሌላ መሽጉል እየሆን እሱን ሀሳብ የማንረዳው ከሆነ ይሄ ሰውማ የኔ እያደመጠኝ አይደለም፣ ጓደኝነት አይሰማውምና አድማጭ መሆን ይጠበቅብናል።
አይዋ
ሀሳቡን መረዳት ወይላ ጓደኝነት እኮ የሚባለው ነገር እንዴት ነው ጥያቄ ውስጥ ሊገባ ይችላልና አድማጭ መሆን ይጠበቅብናል።
አይዋ አይዋ
እህቴ ማይዳ።
አይዋ እንደው ብዙ ስለ ጓደኝነት ካወሳን ብዙ ብዙ ማለት ሰዓታቶች የማይገድቡት ይሆንብናል እና አንድ ነገር ብቻ እንጥቀስና ወደ ቀጣይ መሰናዷችን እንሸጋገራለን። አብዛኞቹ ዘንድ ደግሞ ለምሳሌ ክፍተት የሚፈጥረው በጓደኝነታቸው መካከል ክፍተት የሚፈጥር ነገር አለ ብዬ የማስበው ይሄ ማለት ሙእሚን ከሆነ ሲጀመር ጓደኛህን መመቅኘትም ሆነ ወይም ደግሞ ለሱ እሱ መልካም ሲያገኝ የአንተ ከሱ መራቅ ወይም መሸሽ ወይም ደግሞ የእሱን መልካም አንተ አለመውደድ ይሄ ከእምነታችን ከኢማናችን የሆነ ጎደሎ ነገር አለው ማለት ነው። አሁን አብዛኞቹ ሰዎች እኩል ነበሩ። አብረው ተምረው ሊሆን ይችላል፣ አብረው እየሰሩ ሊሆን ይችላል፣ አብረው ሰርተውም ሊሆን ይችላል። የሆነ ሰዓት ላይ አንደኛው ጓደኛ ቀድሞ በሆነ ነገር በኢኮኖሚ ሊሆን ይችላል፣ በትምህርት ሊሆን ይችላል፣ በአስተሳሰብ ሊሆን ይችላል፣ በቤተሰብ ሊሆን ይችላል። ከሱ ከተሻለ እኛ ስለሱ መቅናት የለብንም። በቃ እኔ እሱ እንዴት ይህን ሊያገኝ ይችላል?
አዎ።
እንዴት በቃ ደስ ሊለን ማሻ አላህ ልንል ሊያስደስተን አይዞህ በርታ እንደውም ከዚህ በላይ መስራት አለብህ ማለት ነው እንጂ እንቅፋት መሆን ወይንም ደግሞ ውስጣችን ሊከፋው ውስጣችን ሊረበሽ በጭራሽ አይገባም። አንዳንድ ሰዎች እኔ ማለት የሚገጥሙኝ ገጠመኞች አሉ። አብዛኛውን ጓደኞች ለምን ተራራቀ ምናምን ከተባለ አይ እኔ እንደዚህ አይነት ስኬት ሳገኝ ደስ አላላትም ወይም ደግሞ እሷም አብራኝ እኔ ጋር መጓዝ ስላልቻለች ነው ምናምን ይባላል። እና እንደነዚህ አይነት ታሪኮች በጣም ብዙ ጓደኞች ጋር ሊኖሩ ስለሚችሉ የጓደኛችን ስኬት የኛ ስኬት መሆኑን አይተን የእሱ ከፍታ የኛም ከፍታ መሆኑን አይተን ከቻልን እኛም አብረን ከፍ የምንልበትን መንገድ እንዳመላክተን እድሉን ማመቻቸት እንጂ።
By the way እህቴ ማይዳ እዚህ ጋ ማለት ነው። አሁን ለምሳሌ ምቀኝነትን አነሳሽውና አንዳንድ ጊዜ እኛም ካደግን ለምሳሌ አንደኛችን ስናድግ የሆነ ነገር ደረጃ ላይ ስንደርስ ያንን ጓደኛችንንም መርሳት አይኖርብንም።
አይዋ አይዋ አይዋ
ለሱ እድገት መሰረት ልንሆን ይገባል እንጂ አንዳንድ ጊዜ አንድ ሰው አብረሽው ጓደኝነት ኑረሽ የሆነ ነገር ሲያገኝ አንቺን ይተውና ሌላ ጓደኛ ይይዛል።
ማመላከት አለብን። አይዋ
ይሄም ደግሞ አግባብ አይደለም ብዬ አስባለሁኝ።
እኩል አብሮት በሱ ስታንዳርድ ያሉትን አይዋ አይዋ ልክ ነው። ትኩረት ሊደረግበት የሚገባም ነገር ነው። ትክክል ሀሳብ ነው ያነሳኸው። ስለዚህ ያገኘንም ማሻአላህ ታቾቻችንን መርሳት የለብንም። እነሱንም ለእነሱም መንገድ መፈለግ አለብን። ከታች ያለን ደግሞ እኛን በተወሰነ ነገር ከኛ ፊት ናቸው ብለን ያሰብን ደግሞ እነሱ ጋር ለመድረስ በመልካም በጥሩ መወዳጀት መጎዳኘት አለብን እንጂ እርስ በርስ ውስጣችን እየከፋው መቀጠል የለብንም ማለት ነው።
አዎን ውድ አድማጮቻችን ያው እየተከታተላችሁ ያላችሁት ምዕራፍ 2 ክፍል 10 የሀበሻ ሳምንታዊ ሬዲዮ ፕሮግራማችን ነው። አሁን ደግሞ ከአዲስ ጣዕም መሰናዷችን እንሸጋገር እህቴ ማይዳ።
አዎ ከዛ በፊት ግን እንደው አንተ ተሳትፈህ ታውቃለህ? ሀበሻ ጀግኖች የዋትሳፕ group ላይ ጥያቄ መልሰህ ታውቃለህ?
እኔ አላውቅም።
እድሉን ከሰጡን እንግዲህ እስኪ እኛም እንግዳ አንተን እንግዳ ለማድረግ እኔም እሞክራለሁኝ። ያንተን አላውቅም። እና ውድ አድማጮቻችን እዛ ላይ የሚለቀቁ ጥያቄዎች እጅግ በጣም አስፈላጊ ወሳኝ ወሳኝ ነገሮች ስለሆኑ ትኩረት ሰጥታችሁ እዛ ላይ በመሳተፍ እውቀታችሁን በማሳደግ ሀበሻ ሬዲዮ ላይ መታችሁ ደግሞ የህይወት ተሞክሯችሁንም ለእኛም ለአድማጮችም እንድታካፍሉ እንጋብዛችኋለን። ወደ ከአዲስ ጣዕም መሰናዷችን እንሸጋገር።
አዲስ ጣዕም። በዚህ ፕሮግራም ከሀበሻ ራዲዮ አድማጮችና ተከታታዮች ለሌሎች አርአያ የሚሆኑ እህት ወንድሞችን እንዲሁም የተለያዩ ኡስታዞችን እየጋበዝን የህይወት ተሞክሯቸውን የሚያጋሩበት፣ በተጨማሪም የተመረጡ ኢስላማዊ ዜናዎች የሚጠናቀሩበትና የአድማጮች የመንዙማ ግብዣ የሚስተናግድበት ልዩ መሰናዶ ነው። አዲስ ጣዕም።
ክቡራትና ክቡራን አድማጮቻችን፣ እያደመጣችሁ ያላችሁት የሀበሻ እስላማዊ ሬዲዮ ምዕራፍ 2 ክፍል 10 ነው። አሁን ደግሞ አዲስ ጣዕም ከተሰኘው መሰናዷችን ላይ ደርሰናል። በአዲስ ጣዕም ደግሞ ከሀበሻ ጀግኖች WhatsApp group ሁል ጊዜ በየሳምንቱ የጥያቄና መልስ አሸናፊዎችን ወደ እናንተ እንግዳ አድርገን እናቀርባለን። ለዛሬም እንግዳ ያለን መስመር ላይ ይገኛሉ። አሰላሙ አለይኩም ወረሕመቱላህ።
ወዓለይኩም ሰላም ወረሕመቱላሂ ተዓላ ወበረካቱሁ።
እህታችን ያው ሀበሻ እስላማዊ ሬዲዮ መስመራችን ላይ ተገኝተሽ አብረሽን ቆይታ ለማድረግ ስለመጣሽ ባረከላሁ ቢኪ።
አህላ ወሰህላ፣ ባረከላሁ ፊኩም።
መርሐበን እህቴ፣ ለአድማጮቻችን እንደው ራስሽን አስተዋውቂና።
መርሐባ፣ ባረከላሁ ፊኩም። ስሜ ዛህራ ሙስጠፋ እባላለሁኝ። አሁን ያለሁትን በሳዑዲ አረቢያ።
ሳዑዲ አረቢያ፣ ማሻአላህ። ምን ያክል ጊዜ ሆነሽ እህቴ ሳዑዲ አረቢያ ከወጣሽ?
ሳዑዲ አረቢያ ከወጣሁኝ ከእንግዲህ ወደ 7 ዓመት እየተቀራረበ ነው።
አላህ፣ ያው እዛው ነዋሪ ሆነሻል ማለት ነው።
ማለት ነው እንግዲህ በባህር ነው የመጣሁት። እንግዲህ ሁለቴ ነው የመጣሁት፣ ድጋሜ ነው ማለት ነው።
ቆራጥ ነሽ ልበል?
ነው ማለት ነው። ሱብሓነላህ፣ ቆራጥ ነው ወይስ ድፍረት ነው? ወላሁ አለም። እንግዲህ በባህር ነው የመጣ ነው። ሱብሓነላህ።
ማሻአላህ። እንዴት ነው ኑሮ? እንዴት እያደረጋችሁ ነው? እንደው ከሀገር ውጭ የምንወጣው የሆነ ነገር የተሻለ ህይወት ለማግኘት ነውና አብዛኛውን ጊዜ እንዴት ነው እንደው ከሀገር ውስጥና ከውጩ እንዴት ታየዋለሽ? አንቺ ብዙ አመት ኖረሻልና more ብዙ ነገር አውቀሻል።
እንግዲህ አልሐምዱሊላህ ማለት ነው። ማን እንደ ሀገር ዞሮ ግን አልሐምዱሊላህ ስለ ሁሉም ነገር አለን። እንግዲህ እየኖርን ነው አልሐምዱሊላህ።
አልሐምዱሊላህ። እንደው የዲን ትምህርቱ እንዴት እያስኬድሽው ነው? ሀገር ውስጥ ትማሪ ነበር፣ ውጭስ እንዴት ነበር?
ሀገር ውስጥ የዲን ትምህርት ምንም የማውቀው አልነበረኝም። ማለትም አልተማርኩም። ትምህርት ቤት ወይ ነው እንጂ ያኔ እስልምና የሚያስተምረን የለንም፣ አልተማርንም። ባጭሩ የሚያስተምርም የለም እስካሁን። ስደት ካመራን አልሐምዱሊላህ ለዱንያ ብለን ነው የተሰደድነው። እንግዲህ ያጋጠመው ጉዳይ ሆኖ ግን የዲን እውቀት እየቀሰምን እንገኛለን። ኢንሻአላህ በሰማነው ተጠቃሚዎች ያድርገን።
ሀበሻ ሬዲዮን ማድመጥ የጀመርሽው መቼ ነበር? እንዴትስ ሀበሻ ሬዲዮን ማድመጥ ጀመርሽ? በምን መልኩ ነበር የጀመርሽው?
ሀበሻ ሬዲዮ ማዳመጥ የጀመርኩትኝ በትግርኛ ብቻ የሚለቀቅበት group አለን፣ ሙራድን አልጀና የሚባለው። ከዛ በዛ ይለቀቅ ነበር። መጀመሪያ ስለቀቅ ባለማወቅ ብዙ ደርሶችን አልፎኛል። ማለትም መጀመሪያ አልአንቢያ ብሎ የጀመረ አይደለ ሀበሻ ሬዲዮ። ከዛ ለምን ይሄ ደግሞ ድጋሜ ይልኩታል ብዬ ያለፍኩት ነበር ብዙ ማለት ነው። አንድ ብዬ የጀመርኩት ማዳመጥ ግን ክፍል 85 እያለ ነው።
ስለዚህ ከቀዲሞቹ ነሽ አንቺም ማለት ነው። ማሻአላህ ማሻአላህ፣ ተቅሪበን 300 ምናምን ክፍሎችን አድምጠሻል።
ማለት ነው እንግዲህ። አዎ፣ ሁሉንም አዳምጥ ነበር፣ ግን ያኔ ያለማወቅ ለምን ይሄ ደግሞ ድጋሚ ይልኩታል ድጋሚ እየመሰለኝ ማለት ነው።
መጀመሪያዎቹ መግቢያዎቹን እያደመጥሽ ለምን ድጋሚ ሆነ ነው?
አልአንቢያ ብሎ ሲጀምር እያለፍኩት ነበር። አዎ፣ ለምን ድጋሚ ይልኩታል እንዴ? ባለፈ ሳምንት ተልኳል ነበር እንዴ? ለምን ድጋሚ ይመጣል ብዬ እያለፍኩት ነበር።
ሬዲዮን መሆኑን ረሳሽው ማለት ነው።
አዎ ረስቻለሁ።
አላህ ያጋጥማል እንደዚህ አይነት።
አንድ ብዬ እንዴ እስቲ ይሄን ልጨርሰው ብዬ ክፍል 85 አንድ ብዬ ጀመርኩኝና ከዛ በኋላ ሱስ ሆነብን ማለት ነው። አላሁ ተዓላ ይጠብቃችሁ።
አሚን። ማሻአላህ። በህይወትሽ የማትረሺው አጋጣሚ ያለሽ ብታካፊን? በህይወትሽ እንግዲህ ደስታም ሊሆን ይችላል።
የማረሰው አጋጣሚ አልሐምዱሊላህ ማለት
ደስታም ሊሆን ይችላል።
የማረሳው ቀን በራሴ ፈቃድ ወድጄና ፈቅጄ የወጣሁትን ስደት ሳመራ ልጅ አለኝና ልጄና እናቴ እያለቀሱ ሲሸኙን ያን ቀን በህይወት የማረሳው ቀን ነው።
ሱብሓነላህ፣ ከባድ ነዋ።
በጣም ሱብሓነላህ።
እንዴት ነው ተመልሰሽ የማግኘቱን እድል አግኝተሻል ቤተሰብን አይደል?
አዎ አልሐምዱሊላህ።
ማሻአላህ። አሁንም ደህና ናቸው?
ደህና ናቸው አልሐምዱሊላህ።
አልሐምዱሊላህ። በያላችሁበት አላህ ይጠብቃችሁ።
አሚን ወቢኩም።
እንዴት ነበር እንደው ካነሳን አይቀር ጉዞ እንዴት ነበር? በእግር እንደዚህ በባህር መሄድ ምን ያክል ከባድ እንደሆነ እንደው ብታካፊን። አብዛኞቻችን
በጣም
ትምህርት ሊሆነን ዘንድ አብዛኛው እንደ ውጭ መሄድ እዛ ጋ ብዙ ነገር ዝም ብሎ የሚታፈስ ይመስለዋልና ለትምህርት የሚያክል እንደው ልፋት ያለው አይመስለውም እና ዝም ብሎ normally ተቀምጦ ብር የሚገኝ ነው የሚመስለው። ለዛ ትምህርት የሆነው ዘንዳ አብዛኞቻቸው ወንድሞቻችን ያኔ በባህር ሲቀልጡ በባህር ሲበሉ እናያለን እና ህይወታቸውን እስከ ማጣት ሲደርሱ እናያለን ብዙዎች።
በጣም
እና ለዛ ትምህርት ይሆን ዘንዳ የሆነ ነገር ብትይን።
ወላሂ ስደት መምራት ሆኖም ባህር ከባድ ነው መንገዱ ማለት ነው። ያን ለማንም ሰው አልመኘውም። ከእንግዲህ በኋላ ስደት በቃ ይበለን፣ ሀገራችንም ሰላም ያድርግልን እላለሁኝ። ሱብሓነላህ የባህር ያን ያክል ተብሎ ከባድነቱና ክፋቱ የመንገዱ ችግሩ ልገልጸው አልችልም።
አላህ
እና ማን እንደ ሀገርና
ማን ነገር መሄድም ካለብን ቢያንስ ህጋዊ ሄደን ህጋዊ ሆነን መሄድ እንጂ
ቢያንስ ህጋዊ ሆነን፣ አዎ ቢያንስ ህጋዊ ሆነን ከሆነ ችግር የለውም። አማ በባህር ስንት እህቶቻችን ወንድሞቻችን መንገድ እየቀሩ ነውና ስደት ይብቃን እላለሁኝ በወገኔ ማለት ነው።
አዎ ከባድ ነው። በተለይ ይሄ በባህር የሚባለው ነገር ህይወትን የሚቀጥፍ ስለሆነ አድማጮቻችንም ይሄንን
በጣም በጣም እኛ ስንመጣ እዛ ሁለቴ ነው ባህር የገባ ነው። አንድ ስንወጣ የመን ገብተን ከዛ ከየመን በኋላ ደግሞ ብር ስላክልን ሁለቴ ባህር ነው የገባ ነው እና ከባድ ነበር መንገዱ። ማን እንደ ሀገር ሱብሃንአላህ።
እህቴ እንግዲህ ሀበሻ ጀግኖች WhatsApp group በየሳምንቱ በሚለቀቀው ጥያቄ የዛሬ ሳምንት የዚህ ሳምንት አሸናፊ ሆነሽ ነውና ለ interview የመጣሽው። ለአድማጮችን ማስተላለፍ የምትፈልጊው ነገር ካለ ብታስተላልፊ እድሉን እንስጥሽ።
ለአድማጮች የሚያስተላልፈው ብዙም አማርኛ አልችልም፣ ይቅርታ።
አብሽሪ።
ግን የሚለቀቁልን ደርሶች በጽሞና ብናዳምጣቸው ብንከታተል የተፈጠርንበት ዓላማ አለው። አላሁ ተዓላ የፈጠረን ዓላማ አለው ማለት ነው እና በልተን ጠጥተን ለመተኛት ሳይሆን ዓላማ ስላለው ሊላሂ ተዓላ ብለን የሚላክልን ደርሶች ብንከታተል እላለሁኝ።
መርሐበን እህቴ። የዛሬ ደግሞ ልዩ ጋባዣችን ነሽ፣ የመንዙማ ጋባዥ ነሽና በራስም ማንጎራጎር ይቻላል፣ በትግረኛም ቢሆን እንቀበላለን። እና የማን መንዙማ ይሁንልሽ ወይስ እንደው በራሴ አንጎራጉራለሁ ትያለሽ?
በራሴ ሌላ ቀን ይሆኑልኝ ኢንሻአላሁ ተዓላ እድሉን ካገኘሁት ድጋሜ ማለት ነው።
ኢንሻአላህ።
ለአሁኑ ግን የአሚር ሁሴን ያ ለጢፉ ያ ለጢፉ የሚለው ነሽዳ ይሁንልኝ።
ለበይክ እህቴ፣ አብረሽን ቆይታ ስላደረግሽ በሀበሻ ሬዲዮ ስም ታላቅ ምስጋና አለን። ባረከላሁ ቢኪ።
አሚን ወቢኩም። እኔም አመሰግናለሁኝ። አማርኛው ስላበላሸው አፉ በሉኝ።
አብሽሪ፣ አላህ ይጠብቅሽ።
አሚን ወቢኩም ባረከላሁ ፊኩም።
አሚን ወፊኪ። ወሰላሙ አለይኩም ወረሕመቱላህ።
ወዓለይኩም ሰላም ወረሕመቱላሂ ተዓላ ወበረካቱሁ።
يا لطيف يا لطيف يا لطيف يا لطيف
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 ከስሞች በጠቅላላ ያ ለጢፉ አልኩኝ መውላ።
يا لطيف يا لطيف يا لطيف يا لطيف
ከጠቅላላ ከሲፈቱ ጎልቶ ታየኝ ማሪነቱ።
يا لطيف يا لطيف يا لطيف يا لطيف
በቀን በሌት ለኻሊቁ ሳዳቶቹ ሲዋደቁ።
يا لطيف يا لطيف يا لطيف يا لطيف
ጌታን ፈሩ በሐቂቃ ለመኽሉቁ ሆኖ አለቃ።
يا لطيف يا لطيف يا لطيف يا لطيف
እንደነዛ እንደነዛ ባንተ ፍቅር ልቤ ይውዛ።
يا لطيف يا لطيف يا لطيف يا لطيف
በልቤ ላይ ኢማን ሾላ ተከሉልኝ ሸዳንግላ።
يا لطيف يا لطيف يا لطيف يا لطيف
ወረት የለው የኛ ጌታ የማይወሰፍ በቦታ።
ያ ለጢፉ ያ ለጢፉ ያ ለጢፉ ያ ለጢፉ።
አትመስልም ፍጡር ከቶ ይኑር ልቤ ባንተ ጸንቶ።
ያ ለጢፉ ያ ለጢፉ ያ ለጢፉ ያ ለጢፉ።
ዳኢማ አንተ አላህ ባሪ ሁሉ ጠፊ አንተ ቀሪ።
ያ ለጢፉ ያ ለጢፉ ያ ለጢፉ ያ ለጢፉ።
ከጉለቶች የጠራህ ለወቅና ልገዛህ።
ያ ለጢፉ ያ ለጢፉ ያ ለጢፉ ያ ለጢፉ።
ባንተ ጸንቶ ልቤ እርጋ እንዳልፈራም እንዳልሰጋ።
ያ ለጢፉ ያ ለጢፉ ያ ለጢፉ ያ ለጢፉ።
ይሄ መስኪን ያንተ ባሪያ ይከጅላል ካንተ ድያ።
ያ ለጢፉ ያ ለጢፉ ያ ለጢፉ ያ ለጢፉ።
አትፈትነኝ በማልችለው ልቤ ብልሃ ቅዋም የለው።
ያ ለጢፉ ያ ለጢፉ ያ ለጢፉ ያ ለጢፉ።
አንተኑ ነው መጣራቱ በማግኘትም በማጣቱ።
ያ ለጢፉ ያ ለጢፉ ያ ለጢፉ ያ ለጢፉ።
የወላ አምባ እስክጠፋ እኔ አልቆርጥም ባንተ ተስፋ።
ያ ለጢፉ ያ ለጢፉ ያ ለጢፉ ያ ለጢፉ።
የወላ አምባ እስክጠፋ እኔ አልቆርጥም ባንተ ተስፋ።
ያ ለጢፉ ያ ለጢፉ ያ ለጢፉ ያ ለጢፉ።
አትፈትነኝ በማልችለው ልቤ ብልሃ ቅዋም የለው።
ያ ለጢፉ ያ ለጢፉ ያ ለጢፉ ያ ለጢፉ።
ምን ወንጀሌ ቢሆን ብርቱ ልማጸነው በእዝነቱ።
ያ ለጢፉ ያ ለጢፉ ያ ለጢፉ ያ ለጢፉ።
ክቡራንና ክቡራት ውድና የተከበራችሁ አድማጮቻችን አሁንም ቀጥለናል። አብራችሁን ስላላችሁ ስለምትዘልቁም ከልብ እናመሰግናችኋለን። ማንኛውም ሀሳብ አስተያየቶቻችሁን እንደዚሁም ደግሞ የተለያዩ ጥያቄዎቻችሁን በ0902069961 ወይንም ደግሞ በ0942780941 በኩል ልትልኩልን ትችላላችሁ። እንግዲህ ስለ ጓደኝነት እያወሳን ነው መሐመዱ ቆይታ እያደረግን ያለ ነው። ብዙ ነገሮችን አውስተናል ቀደም ብለን። አሁን ደግሞ እንግዲህ ብዙ አይነት ጓደኞች ሊገጥሙን ይችላሉ። ብዙ አይነት ጓደኞች አሉና ስለነዛ አውስተን እንዴት እንጠንቀቅ፣ እንዴት ደግሞ ወደ ትክክለኛው መስመር እንምጣ፣ መጥፎ ጓደኞች ቢገጥሙን እንዴት እንራቅ፣ እንዴት ከዛ መንገድ እንውጣ የሚለውን ደግሞ እስኪ አይነቶችን የጓደኛ አይነቶችን እናውሳ።
አዎ እህቴ ማዒዳ፣ የጓደኛ ብዙ አይነቶች አሉ። እንግዲህ ጓደኛ ሲባል ጥሩ አለ፣ መጥፎ ይኖራል እና ነገር ግን ያንን መጀመሪያ እኛ ጥሩ ከሆንን በቀላሉ ያንን ልንጠነቀቅ ከመጥፎ ልንርቅ እንችላለንና መጀመሪያ እኛ ጥሩ ሆነን መገኘት አለብን። ከዛ በተጨማሪ ደግሞ ጥሩ የሚያስብለው ነገር ምንድነው? እኛ ላይ ስለ ዲናችን ማወቅ ይጠበቅብናል። አረ ስለ ዲናችን እውቀት ሲኖረን ያ ነገር ጥሩ ነው፣ ያ ነገር ደግሞ መጥፎ ነው የሚለውን ማወቅ እንችላለን። ዲናችን በምን ላይ አዞናል፣ በምን ላይ ከልክሎናል የሚለውን ስናቅ ያን ነገር መጥፎ ነው፣ ያ ነገር ደግሞ ጥሩ ነው፣ ይሄ ከዛ አንፃር ይሄ አሪፍ ነው ብሎ አመዛዝኖ ሊያውቅ ይችላል። ስለዚህ የመጀመሪያው መስፈርት ሁልጊዜም እንደምንለው የዲን እውቀት ሊኖረው ይገባል። አንድ ሰው የዲን እውቀት ወሳኝ ነውና ለሁሉም ነገር። ከዛ ባለፈ እንግዲህ ጥሩ ጓደኛ ሊኖር ይችላል፣ መጥፎ ጓደኛ ሊያጋጥመን ይችላል። ያን መጥፎ ጓደኛችንን ሲያጋጥመን ጓደኛ ብለን ጥሩ ብለን ልንቀርበውና ኋላ መጥፎ ሊሆንብን ይችላል። ነገር ግን ያን ሰው ብዙ አይነት ነገር ልንውልለት እንችላለን፣ እሱን ለመቀየር ወደ ጥሩ ነገር እንዲመጣ ለማድረግ። ያ ግን የሚሆነው አሁንም እውቀት ሲኖረን እሱን ለመቀየር ጥበብ ሲኖረን ከሱ የተሻልን ሆነን ስንገኝ ነው። ወኢላ አብሮ መሳብ ይመጣና እስከ መጥፎ ነገር ጀሀነም እስከ መግባት ድረስ ሊያደርሰን ይችላል። ያ ሰውዬ ወደ ኩፍር የሚያመራ ከሆነ ሙእሚን ካልሆነ በመጥፎ ነገር ነው የሚያዝሽ። በተለይ አሁን ሰዓት ላይ ፈሳድ በበዛበት በእስልምና መነገድ በበዛበት time ላይ ሙስሊም መስሎን የመመዘኛ እውቀት ከሌለን እንዴት ነው የምንሆነው?
ቀሚስ ይለብሳል፣ ሁሉ ነገር ያደርጋል፣ የሙስሊም ይመሰላል። እኛ የመመዘኛ እውቀት ከሌለን መጨረሻችን ምንድን ነው የሚሆነው? እሱን ተከትለን ጀሀነም ልንገባ ነው ማለት ነው፣ ወልዒያዙ ቢላሂ ተዓላ። ስለዚህ ጓደኛ ወደ መጥፎም ይኖራል፣ ጥሩም ይኖራል። ያን ግን መመዘኛ የሚሆን እውቀት ሊኖረን ይገባል። እህቴ ማይዳ።
አይዋ እንግዲህ እንዳልከው ጥሩም አለ ጓደኛ፣ መጥፎም አለ። ጓደኛ አይነቶች ውስጥ ደግሞ ከሚገቡት መካከል እንግዲህ የትዳር አጋራችን ጓደኛችን ነው። እናታችን ጓደኛችን ናት። የመጀመሪያ ልጅ ካለ ጓደኛህ ነው። አሁን ዋና ትኩረት አድርጌ ማለት ትኩረት አድርገን እንድናነሳ የሚፈልገው ነገር መጥፎ ጥሩ ጓደኞች እንዳሉ ሁሉ ከዛ በተጨማሪ ከውጭ ጓደኛ መቼም ጓደኛ ከቤተሰብ ውጭ ሊሆን ይችላል የምትመርጠው፣ በስራ አጋጣሚ አግኝተህ ሊሆን ይችላል፣ በትምህርት፣ በተለያዩ በባልደረባነት ሊሆን ይችላል ጓደኛ የምትመርጠውና ትዳር ላይ ያለን ሰዎች ራሱ ባላችን ጓደኛ ሊሆነን ይገባል።
አዎ።
ጓደኛም ይሆነናልም፣ ትዳራችንን ያጣፍጣልም፣ እንደዚሁም ደግሞ የሚቸግረንም ምን ሁለ ነገራችንን ብናካፍልም የትዳር አጋሮቻችንን ጓደኞቻችን ሊሆኑ ይገባል። ምናልባት ካላገባን ወይም ደግሞ እዚህ ደረጃ ካልደረስን እንደናንተ ላጤ ከሆን ደግሞ እናት ጓደኛ ነች ከሁሉም በላይ ማለት ነው። ለጓደኞቻችን አንዳንድ ሰዎች አሉ ለእናታቸው የማያዋዩትን ለእናታቸው የማያማክሩትን ነገር ለሌሎች ያማክሩና ብዙ ማለት ደስተኛ ሳይሆኑ ወይም ደግሞ ስኬት ላይ ሳይደርሱ ይቀራሉ። እናታችንን ጓደኛ አድርገን እንያዝ፣ እናት ያለችን በተለይ። ከዛ በተጨማሪ የቤተሰብ አባታችንም አባትም እኮ እንደ ጓደኛ ነውና እነሱንም ጓደኛ አድርገን ሀሳባችንን ከኛ ጋር ያለውን ነገር ማካፈል ህይወታችንን ያሳምርልናል፣ ነገራቶችንን ያቀልልናል ብዬም አስባለሁኝ።
አዎ ነው፣ እውነት ነው። እንግዲህ ጓደኛ የምንለው ነገር ምንድነው ካልን መጀመሪያ ላይ እንደጠቀሽው መግቢያችን ላይ ጓደኛ ሲባል ሁሉ ነገርሽን የምታማክሪው፣ ሀሳብሽን የሚካፈልልሽ፣ እንደዚህ አድርጊው እንደዚህ አታድርጊ ብሎ ሊያማክርሽ የሚችል፣ ለወደፊት እድገትሽ የሚጥር ሰው ነው ጓደኛ የሚባለው ነገር።
አይዋ
ሀዘንሽን የሚካፈልሽ፣ ደስታሽን አብሮሽ የሚደሰት ይሄ ነው ጓደኛ የሚባለውና የትዳር ጓደኛም ብትይ ደግሞ ከዚህ የበለጠ የሚያስተሳስር ነገር ቢኖረውም ጓደኝነት የሚባለውን ነገር አቅፎ የያዘ ነው።
አይዋ አይዋ
ከዛ የላቀ ነገር ቢኖረውም ጓደኝነት የሚለውን ነገር አቅፎ ይይዛል። ብዙ ነገሮች በውስጥ ይይዛል። አንቺ ደግሞ more እዛው ጋር ነሽ ያለሽውና more ነገር ታውቂዋለሽና ያገባችሁን በደንብ ታውቁታላችሁ ይህን ጉዳይና ከጓደኝነትም በላይ ነው።
አይዋ አይዋ
By the way ሀሳብሽን የሚካፈልሽ ካለ ጓደኛ ለሁሉ ነገር መሰረት ነው።
በጣም አይዋ
የትዳር ጓደኛ የሚሆን ላንቺ ለጥሩ ለውጥ ሀታ ሲጨንቅሽ የምታማክሪው ለሁሉ ነገርሽ የሚሆን ነገር ነውና ጥሩ ጓደኛ ይኖረን እንላለን።
አይዋ እንግዲህ እኛንም ጥሩ ያድርገን፣ ጥሩ ጓደኞችንም ወደኛ ያምጣልን እያልን የፈትዋ መሰናዶቻችን ገና ይቀጥላሉ። አሁንም አብራችሁን ዝለቁ። ወደ ፈትዋ መሰናዷችን እንሸጋገር።
የአድማጮች መድረክ። በዚህ ፕሮግራማችን ከውድ አድማጮች የሚላኩ ዲናዊ ጥያቄዎችን ተቀብለን በዑለሞች ምላሽ እንዲሰጥባቸው የምናደርግበት ልዩ መድረክ ነው። የአድማጮች መድረክ።
ውድና የተከበራችሁ አድማጮቻችን፣ አሁን ደግሞ እናንተ አድማጮቻችን የተለያዩ ጥያቄዎቻችሁን እየላካችሁልን በመውላና አስመልሰን ዳግም ወደ እናንተ ከምናቀርብበት መሰናዶ ላይ ደርሰናል። ጥያቄዎቹን ከማድረሳችን በፊት ግን እንደ ማሳሰቢያ መናገር ወይም ደግሞ ማሳወቅ የምንፈልገው ነገር ዛሬ በተለይ ደግሞ አብዛኞቹ ጥያቄዎች ለማንበብ የሚያስቸግሩ፣ ምን ለማለት እንደተፈለገ መረዳት የሚያስቸግሩ ጥያቄዎች ስለበዙብን አብዛኞቹን ጥያቄዎችን ወደዚህ አላመጣናቸውም። ስለዚህ ጥያቄ ስትልኩልን ከቻላችሁ በሚነበብ ጽሁፍ ወይም ደግሞ በሚነበብና መረዳት በሚቻለው መልኩ ብታደርጉልን፣ ካልሆነ ደግሞ በ record ብትልኩልን፣ record ድምጻችሁ እንዲሰማ ማትፈልጉ ከሆነ ጥያቄያችሁን በ record ልካችሁልን በጽሁፍ ቀይሩልን ብትሉን ለኛ እጅግ ለስራ ቀላል ይሆንልናል እያለን ከሚነበቡ ጥያቄዎች መካከል መርጠን ወይም ደግሞ የማይነበቡትን የተውን መሆኑን በዚሁ ማሳወቅ እንወዳለን። ያልተመለሰላችሁ ጥያቄ ካለ ምናልባት ያልተነበበን ወይም ደግሞ ያልተረዳነው ጥያቄ ስለሚሆን ዳግም እንደገና አብራርታችሁ በጽሁፍ ወይም ደግሞ በድምጽ እንድታደርሱን በመጠየቅ ወደ መጀመሪያው ጥያቄ እናልፋለን።
የሀበሻ ሬዲዮ አዘጋጆች እንዴት ናችሁ? ጥያቄ ውጭ ያለች ልጅ ናት። እሱ ሀገር ነው የሚያገባት ወንድ ያለው። ከዛ አባቷን እከሌ ልታገባኝ በዚህ ያክል ሐቅ ወክያለሁ ስትል ፈቅጃለሁ አለ። ከዛ የእናቷን ዘመድ አባቷ ወክያለሁ አለው። ከዛ ቶሎ አይደለም ውሎ አድሮ የሚያገባት ከእናቷ ወንድም ጋር ሆኖ ካሰሩት እንዴት ነው? ትክክል ነው ወይ? አብራሩልኝ ሼክ አቡበከር አላህ ያቆይልኝ። ሁለተኛው በመቀጠል ያገባት ልጅ አስሬሻለሁ ካላት እሷ ቁብ የላትም አታውቅም ይላል።
ኒካህ ውክልና በስልክ መስጠት ይቻላል። ዳርልኝ ልጄን ብሎ በዚህ መህር በዚህ መልኩ ልትደርልኝ ወክያለሁ ሊለው ይችላል እንጂ ዝም ብሎ መላቅጡ በጠፋበት መልኩ በስልክ ትስማ አትስማ ለውጥ የለውም። ድሬልሃለሁ፣ አስሬሻለሁ ቢላት ወይም ራሱ የሚያገባት ሰው እጮኛዋ በስልክ ደውሎ አስሬሻለሁ ቢላት አይሆንም። እንዲህ አይነት አስተሳሰር የለምና ስለዚህ ውክልና የተሰጠው ሰው ማንም ይሁን ዘመድም ይሁን ባዳ ይሁን የእናት ወገን ይሁን የአባት ወገን ይሁን በውክልና ስለሆነ ምንም ችግር የለውም። እሱ ተቀብሎ ባልየው ባለበት እሷም ባለችበት የተወከልኩባትን እከሊትን ድሬልሃለሁ ብሎ ጋብቻውን እዛው ሁሉም በተቀመጠበት ያደርጋል። በዚህ መልኩ ምስክሮችም ይኖራሉ። ወልይም በውክልና አለ፣ ሚስትየውም ደግሞ እዛው አለች። ኒካሑ በዚህ መልኩ ትክክል ይሆናል እንጂ ዝም ብሎ በስልክ እንዲህ አይነት ጨዋታ የለም በኒካህ ጉዳይ ላይ።
ሌላኛውና ተከታዩ ጥያቄ ከተላከልን ጥያቄ መካከል የመጀመሪያው ጥያቄ ምን ለማለት እንደፈለገ መረዳት የማይቻል ወይም ደግሞ ማንበብ ስላልቻለን በኢማሙ ሐንበል መዝሀብ ሶላት መስገድ ስለሚል የጠየከን ወንድማችን ድጋሜ ጥያቄህን አብራርተህ እንድትነግረን እየጠየቅን ወደ ሁለተኛው ጥያቄ ስንሸጋገር አንድ ሰው በጣም አስቀይሞ በዛ በድርጊቱ ተናዶ ይቅርታ አላደርግም ብሎ ማለ። ከዛ ንዴቱ ከበረደ በኋላ ይቅርታ ብናደርግ ከፋራ ይወጅባል ወይ? ባረከላሁ ፊኩም ይላል።
አዎ፣ ከፋራ በማንኛውም መሐላ ላይ ሆን ብሎ በማለው መሐላ ላይ ይወጅባል። ፈርድን ነገር እንኳን ቢሆን እንኳን ልተው ብሎ ምሎ ቢሰራው ያው አፍርሷል ይባላል። ማፍረስ ግዴታው ነው። ከፋራ ይወጅባል። ይቅርታ አላረግም ወላሂ ብሎ ቢምል ከልቡ እስከ ማለ ድረስ እያስታወሰ ሰብቁ ሊሳን ምላስ መቅደም አዳልጦት ሳይሆን ወይም የልምድ ነገር ሆነበት አንዳንድ ሰዎች እኮ ወላሂ ወላሂ እንደሚሉት እንደዛ ሳይሆን አስቦ እንደዛ ካደረገ ከዚያ ከነደመውና ከተመለሰ ሰውየውን ይቅር ካለው ከፋራ መስጠት ግዴታ ይሆናል።
ተከታዩ ጥያቄ ደግሞ አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ኡስታዝ እንዴት ናችሁ? ጥያቄ ነበረኝ። አንድ ሰው ጧት ሲነሳና ሲተኛ አላህ ኸይረኛው መላኢካ ጋር አውለኝ አሳድረኝ የሚሉ ሰዎች እንዴት ይታያሉ? ይላል።
ከኸይረኛ መላኢካ ጋር አውለኝ አሳድረኝ ማለት ያው መላኢካዎች ሁሉም ኸይረኛ ናቸው። ከእነሱ ውስጥ ሸረኛ የለባቸውም። የፈለገበት ውሎዬን ከመላኢካ ጋር አዳሬን ከመላኢካ ጋር ግልኝ ከሆነ መልካም ዱዓ ነው። ያኒ በመላኢካ ጥበቃ መላኢካ ወደ ኸይር እየመራው ወደ ኸይር ተውጂህ እያደረገው ወደ ሸር ሲያስብ እየመለሰው በዚያ መልኩ የሚውልና የሚያደር ትልቅ እድለኛ ነውና ይሄንን መለመን ጥሩ ነገር ነው።
የመጨረሻውና ለዛሬ መደምደሚያ የሆነው ጥያቄያችን አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ከኔ አልሐምዱሊላህ። ለምትሰሩት መልካም ስራ አላህ ኸይር ጀዛችሁን ይክፈልልን፣ ባላችሁበት ቦታ አላህ ይጠብቅልን። ባረከላሁ ፊኩም ጀዛኩሙላሁ ኸይረን እላለሁኝ። ጥያቄ ነበረኝ። አንደኛ ከአላሁ ሱብሓነሁ ወተዓላ እና ነቢያችን ሁለት እርምጃ ተቀራረቡ ይላሉ በሚዕራጅ ጉዟቸው። ይሄ እንዴት ይታያል? አላሁ መውጁድን ቢላ መካን መሆኑን አምናለሁኝ፣ ብታብራሩልኝ።
ነቢዩ ሰለላሁ ዐለይሂ ወሰለም ሚዕራጅ ሌሊት ላይ ወደ ሰማያት ቢወጡም አላሁ ስብሓነሁ ወተዓላ አጠገብ ደርሰዋል አይባልም። ይሄ እስልምና አይደለም፣ ከእስልምና ውጪ የሆነ እምነት ነው። አላህን የሆነ ቦታ አስቀምጦ እሳቸው እዛ ድረስ ሄዱለት፣ ተቀራረቡ፣ ተጠጋጉ የሚል ሰው አላህን በአካልነት የሚገልጽ በቦታ የሚገልጽ ነውና ቃበ ቀውሰይን የሚለው ይሄ የቀውሶች የሁለት ቀውሶች ጫፍና ጫፎች የሚለው የዚያን ያክል ርቀት ማለት ይሄ ቁርብ ማዕነዊይ ነው እንጂ ቁርብ ሒስይ አይደለም። ማለት ወደ አላህ ዛት ተቃረቡ ማለት አይደለም። ወደ አላህ ረሕመት በጣም ቀረቡ እንደማለት ነው፣ ወደ ፈድሉ እንጂ ጌታችን የሆነ ቦታ ሆኖ ሰው በቀረበው ቁጥር ወደ እሱ እየተጠጋ የሚሄድ ማለት አይደለም። ይህንን የሚያምን ሙስሊም አይሆንም። ወልዒያዙ ቢላሂ ተዓላ። አላሁ መውጁዱን ቢላ መካን ነውና ሁለት እርምጃ፣ ሁለት ክንድ፣ ሁለት እንደዚህ የሚባል ነገር ስለ ሐቂቃ አላህና ነብዩ መካከል መቀራረብ ተገኘ ካለ ሰውየው ሙስሊም አይሆንም። እምነቱ የሙጀሲም እምነት ነው።
ሁለተኛ፣ አንድ ሰው ሲደነግጥ ሐሽከር ረሱል አሚን ማለት ይጎዳል ወይ? ማለትም በልምድ ከሆነበት እንደዛውም እቃ ሲወድቅበት የነብዩ አሽከር ይላል። ይህስ እንዴት ይታያል?
ደንገጥ ሲል የረሱል አሽከር የሚል ሰው አሽከር ረሱል የነቢዩ ኻዲም ለማለት ከሆነ ምንም ችግር የለም። አዎ የተሻለው አላሁ አክበር ቢል ቢባል ቢበልጥም ማለት ነው። ግን የነቢዩ ኻዲም ነኝ ለማለት የረሱል አሽከር ሐሽከር ነቢይ የሚል ከሆነ እንደዛ ከሆነ ሀሳቡ እንግዲህ ጉዳት የለውም። እቃ ሲወድቅ ወይም የመሳሰለው እንደዛ ቢል።
ሶስተኛ ጥያቄ ደግሞ ከነቢያችን በፊት የነበሩት ኡመቶች ስንት ሶላት ነበር ይሰግዱ የነበሩት? ጥያቄ እንደሚመለስልኝ ተስፋ አድርጋለሁኝ። ለአላህ ብዬ ወዳችኋለሁ። ቀጥሉበት። ባረከላሁ ፊኩም ይላል።
ከነቢዩ ሰለላሁ ዐለይሂ ወሰለም በፊት የነበሩ ነቢያት ስንት ይሰግዱ ነበር? የተለያየ ነው። እኛ አሁን በዋናነት የሚያሳስበን የራሳችን የምንሰግደው አምስት አውቃት ሶላት ነው እንጂ ሌሎቹ ኡመቶች ምን ያህል ይሰግዱ ነበር? በብዙ አጋጣሚ ልንሰማው እንችላለን። ሁለት ሶላት የሚሰግዱ ነበሩ፣ ከዚያ በታች የሚሰግዱ ነበሩ፣ ከዚያ በላይ። ያንን ተጠቡዕ ማድረጉ ብዙም ለኛ የሚያመጣልን ለውጥ አይኖርም። ዋናው ነገር የራሳችንን አምስት አውቃት ሶላት ጠብቆ መስገድ ነው። አንዳንዴ በጣም መሽጉል የሚያደርጉ ጥያቄዎች እያሉ በሌላ ነገር መሻገልም ተገቢ አይደለምና ነው።
አላህ የኛን መክለቅ በሱ የገበረው ኑር አልጎስ በሱ ላይ ቢልቡን ገነበረው ሩስን ተቀድሞ አልፎ የከበረው በሹሕዙ ምዕራፍ ባባታ አበረው ባህሩ እንደረጋ ነው የለም የጠለቀው። በአላህ ዛት ተጀሊ በፊት የተለየው በዛቱ አዝራ ላይ የአላህን ዛት ያየው አሁኑም በጁል መጥቶ ሰዓድ ያስገበየው በሱ እጅ ከበረ በፊት የደኸየው የጁድያ ማዕበል ስንቱን አገረቀው። የታዋ ኩፍርን የጠረገው በጭፍራው አብራር ዑመር ፋሩቅና አልዩል ከራር አላሟሟቃቸው ጠጅና ክራር በርገፍ ነው ፈጁ ሲያን ሁሉ አሽራር ጥርሳቸው መልካ ላይ ነበር የሚስቀው። አንተ ወየ ሙሐመዱል አሚን አይነተው ሙርሰል ነቢያጀም ጀመሩት በሱ መወሰል ሊዋኡ እንድንውል ነው ከውሰሉ አሰል ሸውቁም አይገኘው በእኛኛው መብሰል ተኑሩ ታልነካው ተሚፈነጠቀው።
ውድና የተከበራችሁ አድማጮቻችን ከፈተዋ መሰናዷችን እንደዚሁም ደግሞ አንድ መሸጋገሪያችንን አድምጠን ተመልሰን ተገናኝተናል። አብራችሁን ስላላችሁ ደስ ይለናል። እስከ ፍጻሜው አብራችሁን ቆዩ። እንግዲህ መሐመዱ ከመግቢያ ጀምረን ስለ ጓደኛ ብዙ ብዙ አውርተናል። ጓደኛ ምን ማለት ነው? ጓደኞቻችንን እንዴት አድርገን እንምረጣቸው? እኛ ለጓደኞቻችን ምን መሆን አለብን? ምን አይነት ጓደኞች ቢያጋጥሙን እንዴት እናድርግ የሚለውን ሁሉ አውስተናል እና እንደ ማሳረጊያ እንደ መደምደሚያም እንዲሆነን የዛሬውን ርዕሳችንን ጓደኛ ጥሩ ጓደኛ ካገኘን ጓደኝነትን ከመሰረትን የት ድረስ እናድርገው ጓደኝነታችን የሚለውን ደግሞ ማውሳት ግድ ይሆንብናል።
አዎ መቼም የሆነ እኮ ግብ አላማ ይኖረናል አይደል? ጓደኛ ስንይዝ ብቻ ለሆነ time ተስራርተንበት የምንጥለው እቃ አይደለም እኮ ጓደኛና ለዛ ጓደኝነት እስከ ምን ድረስ ነው ከተባለ أكيد እስከ ጀነት ድረስ መሆን አለበት።
አይዋ አኪድ።
ያ ማለት እስከ ጀነት ድረስ ካለ ሰውየው ጓደኛውን ለጀነት የሚያበቃውን ስራ እንዲሰራ ማበረታታት አለበት፣ ማገዝ አለበት ማለት ነው።
አይዋ አይዋ አይዋ
ስለዚህ ጓደኝነታችን በየትኛውም means ሲሆን ወደ ጀነት የሚያስገባን ከጀሃነም የሚጠብቀን መሆን አለበት። ወኢላ ያንን ሰው ጓደኛ ላደረግነውም አንወደውም ማለት ነው።
አይዋ አይዋ
መቼም አንድ የምትወጂው ጓደኛሽ የሀሳብሽ ተካፋይ የትዳር ጓደኛሽ የሚሆን normal ጓደኛሽ የሚሆን ያ ሰው ምንም ቢሆን ምንም የምትወጂው ሰው መጥፎ ነገር እንዲነካው በዱንያ ላይ እንደማትፈልጊው ሁሉ ደግሞ እዛ ጋ ዋናው የኔ የዘላለም የሆነው ጀሀነም እንዲገባ አትፈቅጅም። ኢነማ ጀነት እንዲገባ ነው የምትፈልጊው። ስለዚህ ጓደኛ የመረጥነውን ሰው አንድ ጊዜ ለምሳሌ የትዳር ጓደኛ መርጣ ወይም መርጦ ከሆነ እነዛን እንዴት ማድረግ አለበት? ግድ ለአኼራው የሚሆነ ነገር ለጀነት የሚያደርሰው ለጀነት የሚያስገባው እንዲገባ ሰበብ የሚያደርገውን ነገር መስራት እንዲሰራ ማገዝ አለበት። አይናችን እያየ እኮ ሰዓት በዱንያ ላይ ቢገባ ዝም አንልም አይደል? አንድ የትዳር ጓደኛሽ ባልተቤትሽ ከዛ ላይ ከጓደኛሽ ልትሆን ትችላለችና አይንሽ እያየ ዝም አትይም።
አይዋ የምትችለውን ሁሉ ታደርጋለህ።
ከዛሊከ እዛ ጋር አኺራ ለአኺራችንስ ይሄን ነገር ችላ ማለት አይኖርብንም።
አይዋ እንግዲህ ጓደኝነታችን እስከምን ድረስ ከተባለ አንተም እንደጠቀስከው ቀደም ብለንም እንዳወሳ ነው ያው በጥቅም ለሆነች ጊዜ ያችን ጥቅም እስከምናገኝ ብቻ ብለን ከሆነ ጓደኛ ያደረግነው ጥቅሙ ሲቀርብን ጓደኝነቱን እንተዋለን። ስለዚህ ጓደኝነታችንን በጥቅም አንመስርተው። አንደኛ normally ሊላህ ብለን ተጎዳኝ አይተን ተዋደን ጓደኛ አድርገነው እንኳን እኮ ጥቅሙ እኮ አይቀርብንም አይደለም። እኛ መሰረቱን አጠፋ ነው እንጂ ጥቅሙ ተመሳሳይ ነው።
እውነት ነው።
ስለዚህ ጓደኝነታችንን በጥቅም ላይ ብቻ መሰረት አናድርገው። ጓደኝነታችን እስከ ጀነት እንዲዘልቅልን እንዳልከው አንተ እንደጠቀስከው አንደኛ በድናችን ጠንካሮች መሆን ለአኼራ መተዋወስ አለብን። መቼም ማለት ተቅዋ ካለ አላህን ፍራቻ ካለ በጓደኞች መካከል ምንም ነገር አይፈጠርም አይደለ? ያም አላህን ከፈራ ይችኛይቱም ወይም ደግሞ ይሄኛውም አላህን ከፈራ ያው መዳረሻቸው አንድ ነው፣ ጀነት ይሆናል።
እውነት ነው።
ከዛ በተጨማሪ እስካሁን የጠቀስናቸው ነገራቶች ናቸው ጓደኝነታችንን ሊያዘልቁት የሚችሉት። ስጦታ መሰጣጠቱ ከዚህ በፊት በሬዲዮናችንም እንዳወሳ ነው ሊላህ ብሎ ከመዋደድ ውስጥ ማለት ነው።
እውነት ነው።
ደስታውን ብቻ አንዳንድ ሰዎች አሁን አሉ ጓደኛ ያደርጉና ለሰርግህ ወይም ደግሞ አንተ ሲኖርህ አንተ ጥሩ ኑሮ እየኖርክ እያለ ጓደኞችህ ይበዛሉ፣ ብዙ ጓደኞች ይኖሩሃል ስታገኝ ገንዘብ ሲኖርህ ማለት ነው። ከዛ አንተ ምናልባት እኮ ይቺ ዱንያ ነች አይደለ? በሆነ አጋጣሚ አንተ ዝቅ ብለህ ከዛ ከነበርክበት ገንዘብ ስታጣ ወይንም ቤተሰብ ሳይኖርህ ወይም ደግሞ እስከዛሬ የምታደርግላቸውን ሳታደርግላቸው ስትቀር የሚርቁ ጓደኞች አሉ። እንደዛ አይነት ጓደኞች መሆን የለብንም አይደለም? በደስታው ጊዜ ባለው ጊዜ በድሎቱ ጊዜ አብረን እንደሆንን ሁሉ ያ ሰውዬ ሲያለቅስ ሲያጣ ሲተክዝ ደግሞ የሆነልንን አስታውሰን ልንርቀው አይገባም። More እንደውም የበለጠ ድጋፍ ትኩረታችንን እገዛችንን የሚሻው በተሰበረበት ሰዓት ነው።
እውነት ነው። ውለታውንም መርሳት አይኖርብንም።
አይዋ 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 አንዳንድ ሰዎች እኮ ያሳዝናሉ አይደለ? ብዙ ነገር አድርጎላቸው ዱንያ ነች ዝቅ ሲል እሱ እስከ ዝቅታው ትተውት ላሽ ይላሉና እንደዛ አይነት ጓደኞች መሆን የለብንም ብዬ አስባለሁ።
እውነት ነው። ሱብሃነላህ። እውነት ነው እህቴ ማይዳ፣ ብዙ ነገራቶችን አነሳን። ውድ አድማጮቻችን እንደምትጠቀሙበት አንጠራጠርም። የመረጣችሁም ወደፊትም የምትመርጡ ጥሩ ጓደኛ ይኑራችሁ። የመረጥነውን ጓደኛ ደግሞ ጥሩ አድርገን እንያዘው፣ እኛም ጥሩ እንሆንለት እንላለን።
መርሐባ። እንግዲህ ቀጣይ መሰናዷችንና የፕሮግራማችን መቋጫ መደምደሚያ የሆነው የትረካ የደጋጎች ፋና መሰናዷችን ነው። መሐመዱ ዛሬ ምን አዘጋጀህልን?
ዛሬም ያው እንደለመድነው ስለ ነቢያቶች ታሪክ እያነሳን ነውና ስለ ነቢዩላህ ሁድ ዓለይሂ ሰላም የምንጠቅስ ይሆናል።
ኢንሻአላህ ወደዛው እንሸጋገራለን። አሁንም አብራችሁን ዝለቁ።
የደጋጎች ፋና። ይህ ዝግጅት በእስልምና ረጅም ታሪክ ውስጥ ደምቆ ለሌሎች ብርሃን የሆኑ ቀደምት የኢስላም ከዋክብቶችን ዘመን ተሻጋሪ ታሪክ የምንዘክርበት ፕሮግራም ነው። የደጋጎች ፋና።
ክቡራንና ክቡራት አድማጮቻችን እንደምንሰነበታችሁ። እንደተለመደው የደጋጎች ፋና በተሰኘው መሰናዷችን ዛሬ ደግሞ ስለ ነቢዩላህ ሁድ ዓለይሂ ሰላም አጠር ያለች ታሪክን ይዘንላችሁ መጥተናል። አላሁ ሱብሓነሁ ወተዓላ ሰይዱና ኑህ ዓለይሂ ሰላምንና ከሰፊናቸው ውስጥ አብረዋቸው የነበሩትን ነጃ ካወጣቸውና እነዚያን ያስዋሿቸውን ህዝቦች መሬትን ሙሉ ባዳረሰው በጡፋን በጎርፍ አደጋ ካጠፋቸው በኋላ እነዚያ በሰይዱና ኑህ ዓለይሂ ሰላም ያመኑትና አላሁ ሱብሓነሁ ወተዓላን ብቻ ይገዙ የነበሩትን ከሰፊናቸው አወረዳቸው። ዝርያቸውም ከነዚያ በእስልምና ሃይማኖት ላይ ከነበሩት ልጆቻቸው ከሳም፣ ሃምና ከያፊት ተስፋፋች። እነሱም አላሁ ተዓላን ብቻ የሚገዙ። ከዚያም በኋላ ብዙ ዘመናት አለፉ። ጅህልናና ፈሳድ በምድር ላይ ተስፋፋ። ከፊል ሰዎችም በአላህ ሱብሓነሁ ወተዓላ ማጋራትና ከእርሱ ሌላ ያለን መገዛት ጀመሩ። አላሁ ተዓላም ነቢዩላህ ሁድ የተባሉትን ነቢይ ዓድ ወደ ተባሉ ጎሳዎች ላካቸው። ሰይዱና ሁድ ዓለይሂ ሰላም ስማቸው በቁርአን 7 ጊዜ ተወስቷል። ሰይዱና ሁድ ዓለይሂ ሰላም የተላኩት ከዓረብ ሲሆኑ ጎሳቸውም ከዓረብ ህዝብ የመን ነበረች። መኖሪያ ቦታቸው ደግሞ የየመን ውስጥ የምትገኘው አሕቃፍ የምትባል ቦታ ነች። ሰይዱና ሁድ ዓለይሂ ሰላም ህዝቦቻቸውን እናንተ ሰዎች ሆይ አላሁ ሱብሓነሁ ወተዓላን ብቻ ተገዙ፣ ከእርሱ ሌላ የምትገዙትን ነገር ተው በማለት መጣራት ጀመሩ። ከፊሎቹ በሰይዱና ሁድ አመኑ፣ ከፊሎቹ ደግሞ አስዋሿቸው፣ እብድም ተባሉ። ብቻ ያላሏቸው ነገር የለም። እነዚያ ያስዋሿቸውን አላሁ ሱብሓነሁ ወተዓላ በንፋስ አጠፋቸው። አላሁ ሱብሓነሁ ወተዓላ ኃይለኛ የሆነችን 7 ሌሊቶችንና 8 ቀኖችን የቆየች ነፋስ በመላክ የስራቸውን ሰጣቸው። ያችም ነፋስ ወደ ሰማይ አንስታ ራሳቸው ከሰውነታቸው እስከሚላቀቅ ድረስ በማድረግ መልሳ ወደ መሬት ተወረውራቸው ነበር። እነዚያ በሰይዱና ሁድ ዓለይሂ ሰላም ያመኑት ሲቀሩ ሁሉም ጠፉ። ከዚያ በኋላ ነቢዩላህ ሁድ ዓለይሂ ሰላም ወደ ኢራቅ ከጓዙ እስከሚሞቱ ድረስ በኢራቅ ላይ ቆዩ። በአጠቃላይ 400 ዓመታትን ቆይተዋል ተብሏል። ከዚያም በኋላ በየመን ተቀበሩ። በድመሽቅና በሌሎችም ነው የተቀበሩት ተብሏል። ስለ ነቢዩላህ ሁድ ዓለይሂ ሰላም የነበረን ቆይታ ይህንን ይመስል ነበር። በቀጣይ በሌላ ታሪክ እስከምንገናኝ መልካም ሳምንት ይሁንላችሁ። ወሰላሙ ዓለይኩም ወራህመቱላሂ ወበረካቱሁ።
ሽሊላ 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 ያ ኸይረ ኸልቂላ ሽሊላ ሽሊላ ያ ሸፊዕ አልኸልቂ ዐንደላህ ሙሐመድ ያ መሊሕ አልወጅ ጁድቢላህ ያ አዩሃ አልበድሩ ያ አዩሃ አልበድሩ የተቀመጥኩበት ከተማው ማማሩ ናፋቂው ተጎዳ ርቆት አገሩ ያ የሚያምረው ቀየ ረውዳው ሰፈሩ ሚንበሩ ሚሕራቡ የብረት አጥሩ የዓለምለሙ ጨፌ ምስኪና ዓምበሩ ንጉሱ ያሉበት ጨረቃው ጀንበሩ ውደታው ያደባው ውደታው ያደባው በየደረሰበት ያሰኘዋል ጀዝባውን እንደ ገደል ውሃ አይታገድም ባው ስመወ ሲነሳ ሆዱን እያባባው ቢጠሩት አይሰማ ቢመክሩት አይገባው ቀልቡን ትዝ እያለው ረውዷና ቆባው ይላል እንገናኝ ልምጣና ሙሐመድ ይላል እንገናኝ ልምጣና ሽሊላ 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 ያ ኸይረ ኸልቂላ ሽሊላ ሽሊላ ያ ሸፊዕ አልኸልቂ ዐንደላህ ሙሐመድ ያ መሊሕ አልወጅ ጁድቢላህ።
ውድና የተከበራችሁ የሀበሻ ኢስላሚክ ሬዲዮ አድማጮቻችን የዛሬው ምዕራፍ 2 ክፍል 10 የሬዲዮ ዝግጅታችን ያደመጣችሁትንና የተከታተላችሁትን ይመስል ነበር። እንግዲህ ስለ ጓደኝነት አውስተን ብዙ ነገራቶችን ጣል አደረግን ወደ እናንተና መሐመዱ እንደው የዛሬዎቹ ቁም ነገሮች ምንድን ናቸው የሚለው እናስታውስና መሰናዷችንን በዚሁ እንቋጭ።
አዎ እህቴ ማይዳ፣ ዛሬ እንግዲህ ያነሳን ቆይታ ያደረግነው ጓደኝነት የሚለውን ነገር አንስተናል። ከመጀመሪያው ጓደኛስ እንዴት እንምረጥ? ምን አይነት ጓደኛ ይኑረን? ለጓደኛችንስ እኛ ምን እንሆንለት፣ ጓደኝነት እስከ ምን ድረስ ነው የሚለውን እያነሳን ቆይታ አድርገናል። ፕሮግራሙን በመምራት አብረናቸው የቆየ ነው እኔ ወንድማችሁ ሙሐመድ ነጅብ ከእህቴ ማኢዳ አህመድ ጋር ነበር።
አዎ፣ በቀጣይ ሳምንት የተለየ ርዕስ ይዘን እንመጣለን። ግን መሐመዱ አንድ እድል ብንሰጥ የሚል ነገር መጣልኝ። እሱ ምንድነው እንግዲህ እስከ ዛሬ ይህን ያክል ሀበሻ ሬዲዮ ሲጓዝ በአዘጋጆቹ ምርጫ ነው ፕሮግራም የምንሰራውና እንደው አድማጮቻችንን እዚህ ጋር ብናሳትፋቸው ቀጣይ ሳምንት ላይ ፕሮግራም ይዘን ስንመጣ እስከ ጁምዓ ባለው ሰዓት ይህንን ብታቀርቡልን፣ ይህንን ብታዘጋጁልን ለእኛ ይጠቅመናል፣ ሌሎችንም ይጠቅማል የምትሉት እንድናወሳ የምትፈልጉት ርዕስ ካለ በተለይ ደግሞ እድል ብንሰጥ ምን ትላለህ?
አዎ፣ እንግዲህ በስልክ ቁጥሮቻችን ሊያደርሱን ይችላሉ። ባድረሶቻችን ከእናንተ የምትፈልጉትን ርዕስ በዚህ ርዕስ ፕሮግራም ይዘጋጅልን፣ በዚህ ርዕስ ቢሆንልን የምትሉትን አድርሱን። እኛ ደግሞ ሀሳባችሁን አይተን መልሰን ፕሮግራሙን አዘጋጅተን ወደ እናንተ የምናቀርብ ይሆናል።
አይዋ፣ ስልክ ቁጥሮቻችንን ለማስታወስ ያክል 0942780941 ወይንም 0902069961 በኩል ስለዚህ ጉዳይ ስሩልን ብላችሁ እናንተም ስታስታውሱን ኢንሻአላህ ፕሮግራማችን የበለጠ እያማረና እየደመቀ ይመጣል ብለን ተስፋ እናደርጋለን። እንግዲህ ለዛሬ ይህን ያክል ቆይታ ካደረግን በቀጣይ ሳምንት ቀጠሮ ይዘን እንሰነባበት።
በቀጣይ መልካም ሳምንት ይሁንላችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
እሰየ ምስራች የልቤን አረኩኝ ናፍቆኝ ይኖር ነበር ደግ ተማረኩኝ ዓለሙን አሟልቶ ኑሩን አጮለኩኝ እግሮቼን ነቅዬ ወደ እሱ ሮጥኩኝ ያን ያስለመደኝን ፊቱን አስተዋልኩኝ አትኩሬ ለማየት ሀይባውን አልቻልኩኝ ነተት ወዳ ያለን ተውኛ አነካኩኝ ምነው የዛለታ እፊቱ በሞትኩኝ ይሆን ነበር ሞቴ በደህና። ውደታው ያደባው ቋንቋው ብዙ ነው። ባዕዱ ነቢ ነቢ ባዕዱ ሳኪት ነው። ባዕዱ ሱንይ ነው። ባዕዱ ዛኪር ነው። ንኩሌታው በጦም ዑምሩን ገፊ ነው። ባዕዱ ሌት ቀን ሶላት እረፍት የሌለው ባዕዱ ሰው ጋር ሆኖ ውስጡን ገሪብ ነው። ያ ረሱለላሂ በስቷል ናፋቂውን እጅግ ሰው ተጎዳ ባክቶ የሚበላውን የሚያለቅሰው በዝቷል ቸግሮት መላው ውሰዱት በሐድራ መኪና መሐመድ ውሰዱት በሐድራ መኪና ሽሊላ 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 ያ ኸይረ ኸልቂላ ሽሊላ ሽሊላ ያ ሸፊዕ አልኸልቂ ዒንደላህ ሙሐመድ ያ መሊሕ አልወጂ ጁድቢላህ። የኑሩ ምሰሶ የኑሩ ምሰሶ በሁለቱም አገር የተላከው ነግሶ የላይታችሁን ከውኑን በሹመት ደምሶ ስንቱን አሰከረው ሸውቁ እንደ እሳት ልሶ አሚርን ከየመን ወሰደው ቀስቅሶ ገደለው ቡራዒን አካሉን አፍርሶ ቡሰይርን ደገመው ሌት ቀን አስለቅሶ ሷሒበል ወራቅን ጉበቱን አፍርሶ ስንቱን ፈነገለው ንጉሥ ላይ ተኩሶ ምነው በወሰደኝ እኔን ተዋውሶ ገዳዬ ነብዬ ጌታዬ ነብዬ ወዳጀው ያለቅሳል ጦይባ እየተመኘ ይላል ምን ፈቀደኝ ረውዳውን ያየ ለካ ታወታለት ዛተሁን ያገኘ ቢሞትም ግድ የለው ሐያቱን ቢቆይ አይሹ የሰዓዳ ሆነና ሙሐመድ አይሹ የሰዓዳ ሆነና ሽሊላ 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 ያ ኸይረ ኸልቂላ ሽሊላ ሽሊላ ያ ሸፊዕ አልኸልቂ ዒንደላህ ሙሐመድ ያ መሊሕ አልወጂ ጁድቢላህ። ሙሐመድ ከማሉ ሙሐመድ ከማሉ ለሽሁዱ ኩንዲ አንቱ ነው ኮለሉ ሹምሽሩ በአንቱ ነው ነብዩም ሙርሰሉ ዓቢዱም ዛሂዱም ዓሪፉም ኩማሉ የሁሉ ማገኛ ሰበቡ ነው አሉ ሙሒቦቹ ሁሉ ቀለጡ አለሉ እነ ሐጃ ረቡ ወደዛው ሳባሉ እነ አሕመድ አልሃዲ በጧት ኮለኮሉ ጦይባ ላይ ቁጭ ብሎ፣ ጦይባ ላይ ቁጭ ብሎ በኋላም በፊቱ ፋኑስ አስተክሎ ሸውቁ ስንቱን ፈጀው ኩላሊቱን ብሎ ያለቅሳል ወዳጅሁ ሐበሻ ቁጭ ብሎ ጀማለሁ ይምጣና ይውሰደው አባብሎ እንባውን ይጥረገው አይዞህ አይዞህ ብሎ ነው ወዳጅ ዘንዳ ትደርሳለህ ብሎ መልካሚቱ ሀገር መዲና ሙሐመድ መልካሚቱ ሀገር መዲና ሽሊላ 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 ያ ኸይረ ኸልቂላ ሽሊላ ሽሊላ ያ ሸፊዕ አልኸልቂ ዒንደላህ ሙሐመድ ያ መሊሕ አልወጂ ጁድቢላ። ቀልቡ ላይ የወጣው የመሐባው ጣይ ሌት ቀን ሰብር የለውም ቀልቡ ነዋ ላይ አይኑ ያየ ጊዜ የሐድራ ሰላይ ጆሮው ስታዳምጥ የሐድራ ሸላይ ልብረር ልብረር ይላል ተመሬቱ ላይ እንባው ገንፈል ይላል በጉንጮቹ ላይ በገራም ዘበኛ ሐድራ ተከባለች እልፍኝ ከአዳራሽ ጋር ቤት አሰርታለች ከውኑን እየዞረች ኢለየተላለች ሐበሻ ተሻግራ ጎበዝ ትመርጣለች ፊትነ ቡረዒን ተማረኩ እንዲያለች በሐረር ላይ ዘልቃ አልጋዋን ተክላለች በአሕመድ ብኑ ሷሊሕ ጨሬዋን ስላለች ስርፋዋን ደልድላ ጓጉር ላይ ዘበነች የሐድራ ጎበዞች እየመለመለች እያለች እኔ ሰው ወዲህና ሙሐመድ እያለች እኔ ሰው ወዲህና ሽሊላ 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 ያ ኸይረ ኸልቂላ ሽሊላ ሽሊላ ያ ሸፊዕ አልኸልቂ ዒንደላህ ሙሐመድ ያ መሊሕ አልወጂ ጅርቢላ። ሩጧ አምላጭ የለም እሷ ያያዘችው መላወስ የለውም ቁም መጣሁ ያለችው ንጉሥ ሙጃሂዱን ቁም ተያዛለችው ሎጮሌዋ ዘማች መጋቢ ያረገችው የሐድራውን ሰንጋ ቀጨ ያዛለችው የሸውቁም መለኮት ቁመህ ንፋለችው የሰራ ከላቱን በቁሙ ጠባችው የሐድራ ባንዲራ ንጉሥ ላይ ተከለች መቼም ማረፍ የላት በራያ ወረደች አና ላይ ተኩላ ዳና ተሞሸረች ዳን የላወላይ ንጥሯን አነጠረች መጥና ቀምማ ሐድራውን ኸመረች አባዋ ኢማሙን የቤት ላይ ጥራለች ንድምተኛ ገብቶ ብርሌ ያደለች እያለች ጉዲው ግቡና ሙሐመድ እያለች ጉዲው ግቡና ሽሊላ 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 ያ ኸይረ ኸልቂላ ሽሊላ ሽሊላ ያ ሸፊዕ አልኸልቂ ዒንደላህ ሙሐመድ ያ መሊሕ አልወጂ ጁልቢላ። ያቼ ጦይባ ንፋስ ስንቱን አማታችው ልቡን እየመታች ስንቱን ሰው ፈጀችው በዓረብ በዓጀም ስንቱን ገደለችው ሸሃሊ ጎንደርን ተያዝኩ ማለችው የሰራ ከላቱን በቁሙ ጠባችው በጀማሉ ጥዮ ኦኔውን አለችው ሐድራ ጉድ ይዛለች ሐድራ ጉድ ይዛለች ሃይባና ኑር ለብሳ በእጇ ጦር ይዛለች መርፍ መትረየስም አስቲና ይዛለች እንኳን ተኩሳና በአይኗ ትገላለች ደጋግ ያለበትን ፈልጋ ታውቃለች ናጊጣ ተኩላ ጫሊ ዘብናለች በመደዶ ጭፍራ ታዋክበዋለች በዓረብ በዓጀም በልበል ትለዋለች በሁለት አይኖቹ ታስለቅሰዋለች በነ ሲራጁዲን ስንት ጉር ሰርታለች በነ አሕመድ አልሃዲ ግርማን አሳይታለች የነ አንይ ወዳጅ የዳና ሙሐመድ የነ አንይ ወዳጅ የዳና ሽሊላ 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 ያ ኸይረ ኸልቂላ ሽሊላ ሽሊላ ያ ሸፊዕ አልኸልቂ ዒንደላህ ሙሐመድ ያ መሊሕ አልወጂ ቢላ እንደ ጦይባ ስፍራ ደማቅ አለዋይ ጥላት አስመስሎ ወዳጁን ገዳይ በሐድራ ወርውሮ በጀማል ሰላይ ያቺ ሐድራ ትዮ ወዳጇን ኮልኳይ ተብላ ሰዎቹን መርጠሽ ወዲህ ባይ ደጋ ያመልጣትም ዘልቃለች ጫሊ ላይ ታዋክበዋለች ሰፍራ ልቦ ላይ ዛሂር ደህና መስሎ ውስጡን ባህር ላይ ያያት ቅማት ገዳይ ልጅ ተዋሎይ ሞቶ አይቀርም ወዳጅ ሰው አገር ላይ ይሄዳል በሐድራ መኪና መሐመድ ይሄዳል በሐድራ መኪና። ሽሊላ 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 ያ ኸይረ ኸልቂላ ሽሊላ ሽሊላ ያ ሸፊዕ አልኸልቂ ዒንደላህ ሙሐመድ ያ መሊሕ አልወጅ ጁድ ቢላ ሽሊላ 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 ያ ኸይረ ኸልቂላ ሽሊላ ሽሊላ ያ ሸፊዕ አልኸልቂ።